Honestly በዛን ጊዜም ትምህርቱን በቃ እንዳይሰለቸኝ ከሚያደርገኝ ነገር አንዱ ስነ ጽሁፍ ነበረ። የመጀመሪያው ከትምህርት ውጭ የነበረኝ ሽልማት የስነ ጽሁፍ ሽልማት ነበር። ሕክምና እኔ ሐኪም በቃ እንዳልኩሽ ብዙ ነገሬን ስለነጠቀኝ፣ ደስታን ስላጣው፣ honestly የምፈልጋቸው ነገሮች ማድረግ ስላልቻልኩ ብዙ ደስተኛ አልነበርኩም። ያቺ experience፣ public health ከሰው ጋር መገናኘት ይጠይቃል፣ ማህበረሰብን መረዳት ይጠይቃል። Honestly እና ብዙ አይነት የማህበረሰብ ችግር መፍታት የምችል ከሆነ I was meant for public health። እሷ የምታመጣውን በሽታ እና HIV ም co-infection ያለውን ለማከም ነበር የሄድኩትና ለእኔ it was an eye opening experience፣ የህይወት principle ኤንም በጣም የቀየረ። በረሃ ነው። 3 እጥፍ ደሞዜን ጨምረው ነው የወሰዱኝ። እዛ ግን የነበረው ህዝብ በጣም ያሳዝናል። ብዙ ብር በኪሱ ያለው፣ ጤና አገልግሎት ላይ መድረስ የማይችል፣ ህይወት እንዴት እንደሚያዩዋት ሁሉ ይነግሩን ነበር። ይህ ሁሉ ብር ምን ይሰራል ጤና ከሌለ? እንደዛ እንደዛ ተመልክቼው አላውቅም።
የሚያውቁ ሰዎች በሙሉ ስላንተ የሚያውቁልህ passion አለህ። እያንዳንዱን ሰው የጤናው ባለቤት ማድረግ።
የጤና ባለሙያ ማድረግ ሳይሆን በቃ በጤናው ላይ የሚወስን፣ ስለ ጤናው ግድ የሚያገባው፣ ጊዜ፣ ገንዘብ፣ ጉልበት፣ ይሄ information access፣ ቴክኖሎጂ ጤናውንም ያካተተ አድርጎ እንዲሄድ ማድረግ ብንችል ገጠር ያለውም ህፃን ልጅ ስማችሁን ይጠራል in one way or the other። ለምን እናንተ ደርሳችኋል፣ ቤት ውስጥ ናችሁ። የእኔ ምኞት ያ ነው፣ እያንዳንዱ ቤት ውስጥ መግባት።
ጤና ይስጥልኝ። የዛሬ እንግዳዬን በግጥም ነው ማስተዋውቃችሁ። አሻግሮ ሲመጣ ይታያል በሩቁ የሴቶቹ ወንድም የቆየ ሰው ወርቁ።
እንዲያበል።
ዶክተር የቆየ፣ እንኳን ደህና መጣ።
Thank you። በጣም ደስ ብሎኛል በመምጣቴ። በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል። በተለይ ደግሞ ለጥቂት ቀን አዲስ አበባ መጣህ፣ አሁን ከምትኖርበት አገር፣ በኋላ እናወራዋለን። ያችን ክፍተት ተጠቅመህ እዚህ ስለመጣህና የኔ እንግዳ ልትሆን ስለፈቀድክ በጣም ደስ ብሎኛል። ዛሬ ቶሎ ቶሎ ነው የምናወራው፣ ምክንያቱም ከዚህ ደግሞ በረህ ወደ መብረሪያው ትሄዳለህ። ግን እንደ ክፍል አንድ ልቁጠረው የዛሬውን። ጨዋታችንን ከመጀመራችን በፊት ዛሬ ጠዋት ስትነሳ ስለምን ጉዳይ ደስ ብሎ ተነሳ? ስለምን ጉዳይ አመሰገንክ?
በጣም ደስ የሚል ጥያቄ። ዛሬ ጠዋት ስነሳ ሁሌም እንደማደርገው 10 ሰዓት ተኩል ሩብ ጉዳይ ለ11 አካባቢ ነቃው። ትላንትና በጣም የተሳካ meeting ነበረኝ ከጤና ሚኒስቴር፣ ከክልል ጤና ቢሮዎች ጋር የምንሰራው አንድ ፕሮጀክት ስላለ ያንን በድል ትላንት ማጠናቀቃችን በጣም ትልቅ ደስታ ፈጠረብኝ። ሁለተኛ ደግሞ ወደ አንቺ ስለምመጣ ይህን ዝግጅት ስላሰብን ስለተጋበዝኩ አሁንም አመሰግናለሁ። ስለ እነዚህ moment ኦች አመሰገንኩ፣ exercise አደረግኩ፣ ready ያደረግኩ ራሴን መጣሁ።
ጎሽ፣ ስለዚህ ለምን እንደመጣ ሁሉ ባጭሩ ነገርከን። ዛሬ ዶክተር የቆየ ሰው ከኛ ጋር ያለው ስለ public health፣ ስለ ጤና ጉዳይ ሰፋ ባለ መልኩ እናወራለን። More macro በሆነ መልኩ ነው ዛሬ የምናወራው። ከዛ በኋላ ግን ከዚህ በኋላ በሚኖሩን ጨዋታዎች የተወሰኑ topic ኦችን፣ ርዕሶችን እየመረጥን በደንብ ጠለቅ ብለን እንገባበታለን። ስላንተ ስራ፣ ስለ public health፣ ስለ ኢትዮጵያ አሁን ስላለንበት የጤና ሁኔታ ጠቅለል ባለመልኩ ከማውራታችን በፊት ስለ የቆየ ሰው እናውራ። ስለ አንተ ደግሞ ስናወራ ከስምህ ነው መጀመሪያ ያለብን። ሁሉ ሰው ይመስለኛል እኔንም ጨምሮ መጀመሪያ ስንተዋወቅ ያልኩህ የቆየ ሰው ምን ማለት ነው? እንዲህ አይነት ስም ሲወጣ ታሪክ አለው።
Yeah፣ ልክ ነው።
እስቲ ታሪኩን ንገረን።
ስሜን ያወጡልኝ እናትና አባቶቼ ናቸው። ስሜ አንደኛ በጣም ነው የምወደው። ከብዙ ሰው ጋር ያስተዋውቀኛል። ልክ እንዳንቺ ሰው ሲተዋወቀኝ የቆየ ማን የሚል አለ።
ቆይተው ነው እንደ የወለዱህ?
በጣም ብዙ ቀልዶች አሉት። ያረጀ ሰው ተሞረስቶት ደግሞ ሲያስታውሰው የሁሉ ሰው፣ በጣም ብዙ አይነት ስም። ግን ያ ምን ፈጥሯል? በቃ የሚያገኙኝ ሰዎች በሙሉ በስሜ ምክንያት የሆነ ጥሩ memory ይኖረናል። የመጀመሪያዋን 10 20 ሰከንድ ማለት ነው። ስሜ ሁለት ትርጉም አለው። የመጀመሪያው ለአባቴ የወጣ ትርጉም ነው። አባቴ እኔ ከተረገዝኩ በኋላ በደርግ ጊዜ በነበረው ችግር ምክንያት፣ በ70ዎቹ ማለት ነው፣ ከቤተሰብ ተነጥሎ ሄደ ኢህአፓ ከሚባል group ጋር። ከዛ በኋላ ቤተሰቤ ምንም information የለውም ስለሱ። ተቋረጠ። ይኑር ይሙት አታውቅም እናቴ፣ ቤተሰቦቼ። ልክ ልወለድ ትንሽ ቀናት ሲቀሩት ተጎድቶ ምህረት ጠይቆ ገባ። ምህረት መጠየቅ የሚባል ነገር ነበረ በዛ ጊዜ እና ከመወለዴ በፊት surprise ነው ያደረጋቸው አንድ ሳምንት ምናምን ሲቀረው። በመምጣቱ ምክንያት የቆየ ሰው ወርቁ ለሱ ነው፣ ቆይተህ መጣህ፣ ወርቁ ነው እሱ ስሙ፣ የቆየ ሰው ወርቁ ተባለ። ሁለተኛው ደግሞ እኔ ለቤተሰቤ አራተኛ ነኝ፣ ስድስት ነን፣ አምስቱም ሴቶች ናቸው። ስለዚህ ሶስት ሴት ከሆነ በኋላ አራተኛው ያው ወንድ ልጅ ብርቅ ስለነበረ ቆይቶ የመጣ ወርቅ ነው ነው የሚለው። እነዚህ ናቸው ትርጉሞቹ።
Okay። ጎንደር ነው ተወልደህ ያደግከው። ልጅነትህ፣ ጉርምስና ጎንደር ውስጥ ነው። መጀመሪያ ግን አዝማሚያህ በጣም ወደ ስነ ጥበብ ያመዝን ነበር፣ አንተም እህትህም። እንደውም የሆነ ውድድር ሁሉ ተወዳድራችኋል አሉ ከጽሁፍ ጋር በተያያዘ፣ ሽልማት ሁሉ አግኝተሃል። እስቲ አውራል።
በጣም ከምወዳቸው ትምህርቶች አንዱ አማርኛ ነበር። የካቶሊክ ትምህርት ቤት፣ ጎንደር የሚገኝ ትምህርት ቤት ነበር የምንማር። አማርኛ አስተማሪያችን በዚህ አጋጣሚ በጣም ነው የማመሰግነው። ረዥም ነው፣ ያኔ ብቻ የቆም አይደለም፣ አሁንም የቀጠለ ነው። Teacher ጎይትኦም ይባላል። በዊልቸር የሚሄድ አስተማሪያችን ነበርና አማርኛን በጣም እንድንወደው ያደርገን ነበር። ወጥተን እንድንጽፍ፣ ግጥም እንድናነብ እና ያው ቤትም በሚሰጠኝ attention ለየት ያልኩ ልጅ፣ አንድ ብቸኛ ወንድም ስለነበርኩ space communication ነበረ። የአማርኛ አስተማሪ ደግሞ ጥረት ሲጨምርበት ግጥም ማንበብ፣ ድራማ መስራት፣ outgoing የሆነ ልጅ ነበርኩኝ። ከዛ በጣም እንድንጽፍ ያበረታታን ነበር። አንዴ በክልል፣ በአማራ ክልል የወጣ የስነ ጽሁፍ ውድድር ስምንተኛ ክፍል ሆነን ነበር። እሱ ነው የሰማው እና እንድንወዳደር ከጓደኞቼ ጋር አደረገ። ከኛ ክፍል እኔም ጓደኛዬም አሸነፍን። እኔ ሶስተኛ ነበር፣ ጓደኛዬ የጻፈው ደግሞ አንደኛ ነበረ እና ሄደን ባህር ዳር ተሸለምን። የስነ ጽሁፍ የመጀመሪያው ከትምህርት ውጭ የነበረኝ ሽልማት የስነ ጽሁፍ ሽልማት ነበር።
Okay። በጣም ጎበዝ ተማሪ ነበርክ። እንዲሁ ሳስብ መጀመሪያ ሳቅህ of course በ medical በጤና ዘርፉ ስራ ላይ ነው ማቅህ። በኋላ ግን እየተቀራረብን ብዙ ነገር እየተጨዋወትን ስንመጣ እንዲሁ ስላንተ ሳስብ ጉብዝና መስመሩን ያሳተው ሰው ትመስለኛለህ። ምክንያቱም አንድ ተማሪ በጣም ጎበዝ ሲሆን ወይ ዶክተር ወይ ኢንጂነር እንደው ፓይለት አሉ የተወሰኑ ወይም ጠበቃ አይነት ነገር ውስጥ ነው የሚገባው እና አንተም በጣም ጎበዝ ስለሆንክ ወደ ሕክምናው አደላህ እንጂ እንደኛ አይነት መሀል ነገር ተማሪ ብትሆን ኖሮ ወደ ስነ ጥበቡ ትሄድ ነበር ይሆን ወይ ብዬ ጠይቃለሁ።
Honestly በዛን ጊዜም ትምህርቱን በቃ እንዳይሰለቸኝ ከሚያደርገኝ ነገር አንዱ ስነ ጽሁፍ ነበረ። በተለይ ደግሞ የሬዲዮ በጣም አድናቂ ነበርኩ። የቅዳሜ ሬዲዮ ፕሮግራም፣ ትረካዎች፣ የእሁድ ማታ ትረካዎች ከጓደኞቼ ጋር እያጠናን ነው የምናድረው። ማናልፋቸው ከመጽሐፍት ዓለም ፕሮግራምን አናልፍም ነበረ በጊዜው እና በጣም ምን ብዬ ልንገርሽ፣ like ለእኔ ስነ ጽሁፍ የተለየ ዓለም ነው honestly። እና እርግጠኛ ነበርኩ ሕክምና ትምህርት ቤትም ከዛም በኋላም እንደምቀጥለው፣ በቃ ያለሱ ሀሳቤን የምገልጸው በዛ ስለነበር። እና ሳልጠቅሰው ማላልፈው ነገር high school በነበርኩበት ጊዜ ደግሞ እንደ አብዛኛው የጎንደር ልጆች የሰንበት ትምህርት ቤት ተማሪ፣ የቤተክርስቲያን ህይወት አለን። በዛም ውስጥ ስነ ጽሁፍ ነበር ወዳደር እና በስነ ጽሁፍ የቤተክርስቲያን ታሪኮችን መጻፍ፣ የመጽሐፍ ቅዱስ ታሪኮችን ስነ ጽሁፍ ማድረግ፣ ድራማ መስራት፣ በእነዚህ ነገሮች ነበር የመጣሁትና ከዛ በኋላ ሕክምና ግን ሰረቀኝ። ሕክምና ጎንደር ያለው ሕክምና ኮሌጅ ነበረ። አባቴ እዛ ነበር የሚሰራው። ስለዚህ ሐኪም መሆን ነው እንጂ እንዴት ሐኪም መሆን የሚለውን መንገዱን አላቅም ነበረ። ለካ ስነ ጽሁፍም ሌሎች ብዙ ነገሮችንም ነጥቆኝ እዛ 6 ዓመት እዛ አሳልፌ ስወጣ እንደገና ከስነ ጽሁፍ ጋር ተገናኘን። አንድ ታሪክ አለ በመካከል እንግዲህ በስነ ጽሁፍ የመጣ አሁን ከህይወቴ ጋር የተያያዘ ነገር። አራተኛ ዓመት እያለሁ ጅማ ዩኒቨርሲቲ እስከ 3 ዓመት ተማርኩ። አራተኛ ዓመት ወደ ጎንደር ተመለስኩ። አራተኛ ዓመት እያለሁ አንድ freshman ተማሪ አፈቀርኩ።
ሰመመን ሰመመን መጽሐፉ።
ያው የተለመደ ነው። Fresh ከመጡት ውስጥ በጣም ቆንጆ፣ በጣም ደግሞ የቤተክርስቲያን ልጅ የሚል ነበር እና ግን አልነገርኳትም ነበር።
ከዛ የስነ ጽሁፍ ያው የግቢ ጉባኤ፣ የማህበረ ቅዱሳን የግቢ ጉባኤም የስነ ጽሁፍ ክፍል ሰብሳቢ ነበርኩ። ስነ ጽሁፍ በቃ ሁሌም አለ ከልጅነት እንግዲህ እስከ ዩኒቨርሲቲ። እና እዛ ስነ ጽሁፍ ለ freshman ተማሪዎችም ይሄ የእሁድ ፕሮግራሞችን አቀርብ ነበረ። ትረካዎችን ምናምን እናስገባለን። ከፕሮግራሞቹ አንዱ ስነ ጽሁፍ ስለነበር እኔ ነኝ ያንን ማስተባበር የነበረው። Freshman ኦች ለአገልግሎት ሲጋበዙ ያቺ የምወዳት ልጅ መጣች ወደ ስነ ጽሁፍ ክፍል። አስባበት ይሁን ሳታስብበት አላውቅም። ከዛ fast forward የስነ ጽሁፍ ውድድር ዩኒቨርሲቲ ውስጥ ተደረገ። የፍቅር ደብዳቤ፣ የፍቅር ምሽት የሚባል ነበር፣ የሻማ ምሽት ዩኒቨርሲቲ ውስጥ ጻፍኩ። የጻፍኩትን ነገር እንዴት ነው ባቀርብ ይሻላል አልኳት። እንደ ጓደኛ ነበር ያኔ፣ አታውቅም ነበር። ለመጻፍ የፈለጉት ግን እሷን የሚመለከት ነገር ነበር። አይ እንዴት የቤተክርስቲያን ነገር እያቀረብክ እዚህ ደግሞ ስነ ጽሁፍ ምሽት ያውም የፍቅር ምናምን doesn't go well፣ ሰዎች በትክክል አይረዱትም አለችኝ። ጻፍኩትና ሌላ ሰው እንዲያነበው እና ለመወዳደር ነው፣ ውድድር ነው፣ ሽልማት አለው ስል የሚያነበው ሰውዬም አልጣመኝም፣ እንደኔ አልሆነም። ስለዚህ አቀርበዋለሁ ብዬ ወሰንኩና አቀረብኩት። ያቀረብኩት የስነ ጽሁፍ ርዕስ ሱናማዊት ይላል። አንድ መጽሐፍ ቅዱስ ላይ ያለች ሴት ታሪክ ናት። አስደናቂ ሴት ታሪክ ናት። ግን እኔ እሷ ጽፋልኝ ደብዳቤ ምላሽ እየመለስኩ አይነት አድርጌ ነው፣ ልክ የ response ደብዳቤ ነው የሚመስለው። ያ ስነ ጽሁፍ አሸነፈ። ስንተኛ፣ ሁለተኛ ሆኖ አሸነፈ። ሌላ ሽልማት፣ ያው ግን የተማሪዎች ክለብ ስለነበረ የሕክምና መጽሐፍ ነበር የሸለሙኝ የነበረው። ከዛ ያንን ተጠቅሜ እንዴት ነው ወደድሽው አልኳት። ምንም አይልም አለች። እሷ ማለት የዛሬ ስንት ዓመት ነበረ ይሄ? አስራ no, it's like 94፣ በኢትዮጵያ 1994።
እንዴ የዛሬ 22 ዓመት።
95፣ 95። የዛሬዋ ባለቤቴ ያኔ ደብዳቤ የተጻፈላት።
No. እንዴ ስነ ጽሁፍ በጣም ባለውለታህ ነው።
እና ከስነ ጽሁፉ ልክ ያኔ ጥያቄ ሳቀርብላት ስነ ጽሁፉም ላይ ስለ እኔ እንደጻፍክ አውቄያለሁ አለች።
ብልህ ሴት።
ስለዚህ በጣም ከኔ ጋር attached ነው። 2017 ላይ ዩቲዩብ ሶስት አራት ግጥሞችን ጽፌ ያለው ዩቲዩብ ላይ፣ ገና ያኔ ዩቲዩብ እንደ ቢዝነስ ሳይታይ፣ እኔ ግን የጻፍኳቸው አሁንም አሉ።
Okay፣ ይሄ በጣም ደስ ይላል። So ከጅማ ወደ ጎንደር ተመለስክ።
3 ዓመት ጅማ፣ ከዛ የቀሩትን 3 ዓመት ጎንደር።
እሷ የት ነበረች?
እሷ freshman እኔን ለማግኘት ይመስላል ተማረችና እሷ ደግሞ ወደ አዲስ አበባ transfer አደረገች። 5 6 ዓመት ምናምን በጓደኝነት፣ ከዛ በኋላ በ26 ዓመት ትዳር፣ እሷ 23 ዓመቷ ነበረ። በ29 ዓመት ልጅ። አሁን
ከዛ ደግሞ በየሀገሩ አብሮ መዞር።
በየሀገሩ አብሮ መዞር።
ስለ እሷ በኋላ በደንብ እንመጣበታለን። ጎንደር ልመልስህ። ከጅማ ተመልሰህ ጎንደር መጣ። ብዙ ተማሪዎች ዩኒቨርሲቲ ሲገቡ ሌላ ቦታ ነው የሚሄዱት። ልክ አንተም የመጀመሪያዎቹን 3 ዓመታት እንደሄድክ፣ በኋላ ግን ጎንደር ተመለስክና አገርህ፣ ከተማህ፣ ቤተሰቦችህ ጋር መማር ከሌሎች ተማሪዎች ጋር ስታነጻጽረው ምን ነበር የተጠቀምከው? ወይንም አይ ባይሆን ኖሮ ያልከው ነገር አለ?
መጀመሪያ ከጎንደር መውጣት ነው የኔ ህልም። ምክንያቱም ከቤተሰብ ጋር ሆኖ እንደገና ያደግኩበት አገር ከመሆን ሌላ ሀገር ሄጄ ሌላ አይነት ህይወት የሚል ነበረ። ያው girlfriend ም ብንይዝም ምናምን ያው ከቤተሰብ ውጭ ይሆናል ማለት ነው። ብቻ ዩኒቨርሲቲ life ያለ ቤተሰብ ተጽዕኖ ማሳለፍ የሚል ህልም ስለነበረኝ ጅማ ሲደርሰኝ በጣም ደስ አለኝ።
እውነት ነው። አዎ።
ግን ደግሞ እንትንም አለው፣ ስቃይም አለው። ከዛ ወደ ጎንደር ለመመለስ አልፈልግም ነበር፣ ግን አባቴ ጎንደር ዩኒቨርሲቲ ውስጥ ይሰራም ስለነበረ በወቅቱ ደግሞ የተማሪዎች ረብሻ መውጣት መግባት ምናምን ነበረ። ይሄ ማለት 91፣ 92፣ 93 አካባቢ ነው። ስለዚህ በአንዳንድ ተጨማሪ ምክንያቶችም እሱ ይጠይቀኝ ነበር አባቴ፣ transfer ለምን አድርገህ አትመጣም ከኛ ጋር ይለኝ ነበር። እኔ አልፈልግም ነበር መልሴ። ልክ 93 መጨረሻ ላይ ግን አንድ ታሪክ ተከሰተና በዛ ምክንያት በቃ ልመጣ ነው አልኩት። ምክንያቱን አልነገርኩትም። እሱ እንደምንም ብሎ አስቀየረኝ ማለት ነው። እና ከዛ በኋላ ያሉትን ዓመታት ግን በጣም enjoy ያደረግኳቸው። ምክንያቱም anytime ወደ ቤት እሄዳለሁ። አባቴ የሚሰራበት ቢሮ ያሳደጉኝ፣ ከልጅነት ያሳደጉኝ፣ የተለያየ ቅጽል ስም የሚሰጡኝ ሰዎች ሕክምና ትምህርት ቤት ውስጥም የአባቴ ባልደረቦች ሆነው አገኛቸዋለሁ። እና ለእኔ በጣም it was privilege። ሁሉ ሰው ሲያገኘኝ ደስ ይለዋል። ሰዎችን መርዳት ቻልኩ። እዛው ዘመድ ሲመጣ ይነግሩኛል። ሐኪሞች ጓደኞቼ እንዲያዩቸው ማድረግ እና የተለየ ህይወት ሆነ። ከሁሉም በላይ ግን የአሁኗን ባለቤቴን የተዋወቅኩት እዛ ስለሆነ ትልቅ ባለውለታ ሆነ ማለት ነው። እና ከአገር ውጭ ጥቅም አለው፣ ከቤተሰብ ውጭ የተለየ ህይወት፣ independent የሆነ ህይወት ማየት እና ነፃነቱ አለ። ግን ደግሞ አገር ላይ ደግሞ ሲሆን ሲርብሽ እንኳን ወይም ደግሞ የካፌ ምግብ ሳይጣፍጥሽ ወደ ቤት ሄደሽ መብላት፣ ቤተሰቦችን anytime ማግኘት፣ መርዳት፣ እንዲህ አይነት ነገሮች ደግሞ advantage አለው።
ወደ ቤት ይግረማችሁ ብለህ masters ህንም public health እዛው ጎንደር ተማርክ።
ቀጠልኩ እዛው።
አዎ። ስንት ጊዜ?
2 ዓመት። ማስተርሴን 2 ዓመት፣ በመካከሉ የ4 ዓመት ልዩነት፣ የሕክምና ትምህርት ከጨረስኩ በኋላ ከ4 ዓመት በኋላ ወደ ነው ከ2 ዓመት በኋላ ማስተርሴን ጀመርኩ። ከዛ የጨረስኩት ከሁለት
ጎንደር። አዎ። የመጀመሪያ ስራ ትግራይ ነበር።
ትግራይ ነበር። አዎ። ሁመራ።
ሁመራ። Okay። ሁመራ I think ከትምህርት ውጪ አንደኛ በስራ የመጀመሪያ ነው። ሲቀጥል completely ብቻህን የሆንክበት ጊዜ ነው። ምን ነበር experience ኡ?
የሄድኩበት አጋጣሚ በጣም ይገርም ነበር። ተማሪ እያለን አንድ ባህሪ ነበረኝ። ያው ጓደኞቼ ሲቀልዱ በጣም ጉረኛ ነገር ይሉኝ ነበር። እንዲሁ ዝም ብሎ እንደ wish ምንል ነበር፣ ይሄ በቃ የድሃ የሐኪም ህይወት አይደለም የምመራውን NGO ውስጥ እገባለሁ፣ ሀብታም ነው የምሆነው እና እያንዳንድሽን በመኪና ጎበኛቸዋለሁ ምናምን እያልኩ እንደ ቀልድ እናወራ ነበር። እና ከተመረቅኩ ከ6 ወር በኋላ ነው ይህንን እድል ያገኘሁት። እድሉም በጣም አስገራሚ ነው። የዛ ልገባበት ያልኩት መስሪያ ቤት ሾፌር እኔ ምኔን እንዳየ አላቅም። በጣም ለእኔ የተለየ እንትን ኖሮት አስቀጠረኝ ማለት ነው እዛ ቢሮ። እና በኋላ ላይ ግን ሾፌር ለካ አልነበረም። ሾፌር ነው ግን ሚስቱን accompany አድርጎ ስለመጣ፣ ሚስቱ ፈረንጅ ነች፣ የዛ ድርጅት ኃላፊ ነበረች። አልነገረኝም ይሄንን። እና anyway ገባው። MSF ይባላል፣ Médecins Sans Frontières ወይ ደግሞ Doctors Without ስለዚህ ካሳ ያበራ ሆስፒታል ለሚባል እነሱ ነው ፈንድ የሚያደርጉት።
Without Borders።
የሆስፒታሉ ዶክተር ሆኜ ነው የምሰራው፣ ግን ድርጅቱ focus በሚያደርግባቸው ፕሮግራሞች area። ሁመራ ያኔ አስፋልት መንገድ የለም እንዳሁኑ። አውሮፕላን እንደገባ ሰምቻለሁ። ያኔ ሁመራ አልነበረም፣ ግን የሀብታም ሀገር ነው። ያው ሰሊጥ የሚመረትበት Completely በረሃ ነው።
እውነት ነው።
በጣም በወባ ካላዛር የሚባል ለየት ያለ በሽታ አለ። በዓለም ጥቂት ሀገሮች ያላቸው በሽታ።
Tropical disease ነው።
Tropical disease ነው። በትንኝ ነው የሚመጣው። እንደ ወባ በ net የምንከላከለው አይደለም። በጣም ከመድቀቋ የተነሳ ይሄ bed net ኡን መረቡን ሁሉ የምታልፍ ትንኝ ናት። ግን እዛ አካባቢ ነች፣ ብዙ ርቀት አትሄድም። እሷ የምታመጣውን በሽታ እና HIV ም co-infection ያለውን ለማከም ነበር የሄድኩትና ለእኔ it was an eye opening experience፣ የህይወት principle ኤንም በጣም የቀየረ። በረሃ ነው። 3 እጥፍ ደሞዜን ጨምረው ነው የወሰዱኝ። ግን ያኔ 3500 ብር ነበር። 3 እጥፍ ማለት ከመንግስት ደሞዝ ግን የተሻለ ነው። ካምፕ ውስጥ ነው የምንኖረው። ደስ የሚል ህይወት አለው። እዛ ግን የነበረው ህዝብ በጣም ያሳዝናል። ብዙ ብር በኪሱ ያለው፣ ጤና አገልግሎት ላይ መድረስ የማይችል፣ በጣም ብዙ ሀብታሞች ግን በጣም በዛ በሽታ፣ ከባድ በሽታ ነበረ፣ ይመጡ ነበር እና ህይወት እንዴት እንደሚያዩዋት ሁሉ ይነግሩን ነበር። ይሄ ሁሉ ብር ምን ይሰራል ጤና ከሌለ የሚል። እንደዛ እንደዛ ተመልክቼው አላቅም። በረሃ ላይ ደግሞ በ3 እጥፍ ደሞዝ ስለሆነ ብቻ 5 ደቂቃ እንኳን ቢቀር ሰዓት ለመውጣት በሽተኛ ማየት ግዴታ ነው እና ለብር ይሄን ያክል መስራት ነበረብኝ። እና በኋላ ቀይሬ ወደ ጎንደር ስመጣ አንድ በጣም እግዚአብሔርን ያመሰገንኩት፣ ከዛ በኋላ እንደ principle የወሰድኩት ነገር ሰው ልጅ ብር መሰረታዊ ነገር እንዳልሆነ ነው። ለብር ብዬ ያንን በረሃ ተቋቁሜ ከሰራው ያለ ብር ደግሞ ሰው ማገልገል የሚባለው በአንድ ዓመት ውስጥ complete shift ነው በባህሪ እና በአገልግሎቴ ላይ ያመጣው ማለት ነው። ያ ደግሞ ከዛ በኋላ ያሉትን ስራዎችን በሙሉ እንዲስተካከል ሆነ እና ሁመራ በጣም የተጨነኩበትና በረሃ ለመኖር እንዴት ያልኩበት ግን ደግሞ በአንድ ዓመት ውስጥ በጣም ብዙ የህይወት ፍልስፍና፣ ጓደኞች፣ በጣም አገልግሎት ያጡ ግን ገንዘብ ያላቸው ሰዎች፣ በጣም የተለያዩ በሽቶች የሚያጠቋቸው፣ post war ነበር ደግሞ ከኤርትራ war፣ የእሱ ሁሉ reflection እና ለ public health ለመግባቴ ትልቁ picture
ልጠይቅህ ነበር። አዎ፣ እሱ ነው ውሳኔህን በደንብ ያስተካከለልህ።
በጣም። ከዛ በፊት ሕክምና እኔ ሐኪም በቃ እንዳልኩሽ ብዙ ነገሬን ስለነጠቀኝ፣ ደስታን ስላጣሁ፣ honestly የምፈልጋቸው ነገሮች ማድረግ ስላልቻልኩ ብዙ ደስተኛ አልነበርኩ እና በሕክምና አልቀጥልም ነው። ግን ምንድን ነው ከዛ በኋላ የምሰራው የሚለውንም አላቅም ነበር። Public health okay፣ ግን ያን ያክል ነበር። ያቺ experience public health ከሰው ጋር መገናኘት ይጠይቃል፣ ማህበረሰብን መረዳት ይጠይቃል። Honestly እና ለእኔ was በቃ easy way ይሄንን ከሆነ የምሰራው ወደ public health መምጣትና እንደዛ አይነት የጤና አገልግሎት እጥረት ያለባቸው ብዙ አይነት የማህበረሰብ ችግር መፍታት ምችል ከሆነ public health ን መምረጥ ነበረብኝ። ከዛ ግን በቃ I was meant for public health፣ እኔ በቃ ለ public health ነበረ የተዘጋጀሁት ብዬ አሰብኩኝ።
ለስነ ጽሁፉ ሰውን መረዳት፣ ባህልን መረዳት፣ አካባቢን መረዳት ይጠይቃል።
በጣም።
ያንን እሴትህን ነው ወይም ያንን ያንተን ጥንካሬ ነው ወደ public health ይዘህ የመጣኸው። የሚገርምህ ሁሌ ዶክተሮች በተለይ የሕክምና ትምህርት 7 ዓመት 6 ዓመት ተምረው ወደ public health ሲገቡ ለእኔ ያሳዝኑኛል። የሌላ መንገድ አልነበረም public health ለመማር ወይም ያንን አገልግሎት ለመስጠት 6 ዓመት ሙሉ መማር ነበረባቸው እና አንዳንዴ እንደ የባከነ ጊዜያቸውን ያባከናችሁ ነበር የሚመስለኝ። ልክ ልሆን እችላለሁ፣ ላልሆን እችላለሁ፣ አላቅም። ግን public health ምንድን ነው? እስቲ at least እሱን ልወቀውና ከዛ በኋላ እውነት አባክናችኋል ወይ ሌላ መንገድ አለ ወይ የሚለውን እናየዋለን።
አንቺ የመጀመሪያው አይደለሽ። በጣም ብዙ ሰው ሐኪም ነህ፣ የሐኪም እጥረት አለ ተብሎ በሚነገርበት አገር ከተማርክ በኋላ እንዴት ሕክምናውን ትተህ ወደ public health ወይም ወደ NGO ነው ብዙ ጊዜ የሰራሁት፣ ወደዛ እንዴት ትገባለህ የሚል ነው። እና እንዳልሽው ግን ከመረዳት ነው። Public health እና clinical medicine ለመግለጽ የት እንደሰማሁት ባላቅም ግን ከኔ በፊት የነበሩ ሰዎች እንዳሉት ይሰማኛል። እንደ ምሳሌ ልክ ከውጭ ቆይተሽ ወደ ቤት ስትገቢ ቤት ውሃ ሞልቷል። ይሄ አንዳንዴ ውሃ ሲሰበር ከባዛ እንደዚህ የሚሞላው ነገር አለ። የመጀመሪያ reaction ሽ ምንድን ነው?
ውሃውን ማጽዳት፣ ማድረቅ።
ውሃውን ማድረቅ ነው። ከዛ ስታደርቂ አይደርቅም ውሃው። ሁለተኛው reaction ምንድን ነው?
ከየት ነው ውሃው የሚመጣው? ምንጩ ምንድን ነው?
አይደል? የት ነው የተሰበረው ቧንቧው ብሎ ወደሚል ነው። ያን fix ካላደረግን ስንጠርግ ስንጨምቅ ስንጠርግ ስንጨምቅ ነው የሚቀጥለው። የጤና ችግር ምንጩን ካላደረቅነው ሆስፒታል ውስጥ ተቀምጠን ወይም ክሊኒክ ውስጥ ተቀምጠን በሽተኛ በመቀበል እድሜ ልካችን እንኖራለን። ግን እዛ ጋር ማህበረሰቡ የሚኖርበት ጋር የጤናውን ምንጭ ማድረቅ እስከ 70% በሕክምና የምናክማቸው case ኦች preventable ናቸው።
70%?
እስከ 70% እንደየአገሩ፣ እንደየሁኔታው፣ እንደየ disease እንደ አለው በሽታ ይለያያል። ግን ብዙዎቹ መነሻቸውን ብናይ ለምሳሌ ደም ግፊትን እንውሰድ። ደም ግፊት ከመምጣቱ በፊት እኮ ብዙ process ኦች አሉ። ለምሳሌ የደም ስር መግረር አለበት። ኮሌስትሮል አጥብቦት በውስጥ በኩል መጥበብ አለበት። መግረር flexible አለመሆን ነው። መጥበብ ደግሞ አለበት። ከዛ በኋላ ነው ደም በዛች ለማለፍ ሲሞክር ነው pressure የሚኖረው። ይሄ እንዲያው ባጭሩ ለመግለጽ ያክል ማለት ነው።
ቀለል አድርገህ።
ይሄ ሁሉ process ሲሆን ብናደርቀው በምን ማለት ነው? Lifestyle ኣችን በማስተካከል፣ exercise ኦችን በመስራት፣ ውሃ በመጠጣት፣ stress ን በማስወገድ፣ risk እንኳን ቢኖርብን ከእናት ከአባት genetically የሚወረስ part አለው። ሁሉም ማለት ሳይሆን የሚወረስ part አለው። አንዳንዶቹ ከፍተኛውን ጂን ይዘው ሊወለዱ ይችላል። እንደዛ እንኳን ቢኖርብን በተወሰነ ጊዜ ውስጥ እንዲያውም በረዥም የእድሜ ክልል ውስጥ እንዳይከሰት ሁሉ የማድረግ፣ የማራቅ፣ የሚከሰትበትን እድሜ የማራቅ፣ ቢከሰትም ደግሞ ያን ያክል ጉዳት የማያደርግ ማድረግ ይቻላል። ስለዚህ this difference ሐኪም ቤት ተቀምጠን ደም ግፊትን ማከም እንችላለን።
እሱ clinical medicine ነው።
That's ሁሉ ሰው ሐኪም መስራት ያለበት ብሎ የሚያምነው ያ ነው። ነገር ግን እዛ ካላደረግነው እዚህ እንደ ምንድን ነው የምንለው፣ እንደ ማድረቅ፣ እንደ መጭመቅ ልክ እንደዛ ነው የሚሆነው። ስለዚህ ሁለቱም እኩል ያስፈልጋሉ። Public health ን ሐኪም ብቻ አይደለም የሚሰራው፣ ነርሶች አሉ፣ ጤና ባለሙያዎች አሉ፣ accountants አሉ፣ mechanics አሉ፣ engineers አሉ፣ የ law የህግ ባለሙያዎች አሉ። Public health ደግሞ ትልቁ ነገር አሁን ሕክምናን medicine ውስጥ የተማሩ ሰዎች ብቻ ይሰሩታል፣ ወይ ደግሞ የነርስን አገልግሎት ወይም ደግሞ የሌሎችን ጤና አገልግሎት ያንን መማር ይጠይቃል። ለ public health ግን እነዚህ ሁሉ አስፈላጊ ናቸው። ስለዚህ public health ምንድን ነው? በጣም መረዳት የሚያስፈልገው ነገር በቃ ማህበረሰብን በሽታን ብቻ ሳይሆን ጤናን የሚያጎሉ ነገሮችን በሙሉ እስከ መከላከል ይጨምራል ማለት ነው።
ግን 70 በመቶውን፣ እስከ 70 በመቶውን በ public health ከቀረፍነው የሕክምና ባለሙያዎች ምን ሊሰሩ ነው?
30% ኡን ይሰራሉ። ግን avoid የማናደርጋቸው ነገሮች አሉ።
እንትኑን ስታስበው wow ትላለህ። ይህን ያህል መቀነስ የምንችል ከሆነ ከኢኮኖሚ ምን ያህል እናተርፋለን፣ ከዛ ደግሞ resource ኦቻችንን ሌላ ቦታ አድርገን ምን ያህል እናተርፋለን የሚለውን ስታስብ፣ የሰውን ህመም በምን ያህል እንቀንሳለን፣ ያ ማለት ደግሞ quality of life እንዴት ልናሳድግ እንችላለን የሚለውን ስታስብ አሁን ገባኝ። አሁን
ታሞ ከመማቀቅ አስቀድሞ መጠንቀቅ የምትለው አባባል ለብዙ ነገር እኮ ነው የሚዳርገው። አንድ ሰው ታሞ ሆስፒታል መጣ ማለት እኛም ሰውየው የሚያየው የሚታከመውን በሽታ ነው። ሲደማመር የምናያቸው በሽተኞች ደግሞ የሚፈልጉት መድኃኒት ማሟላት፣ የጤና infrastructure መገንባት፣ የጤና ባለሙያ ማሰልጠን so costly። አንድን ሰው ለማከም involve የሚያደርጉት የጤና ሰዎች ቁጥር ሐኪም፣ ነርስ፣ laboratory technician፣ pharmacy፣ እዛ administrative staff፣ ካርድ የሚያው look እነዚህ በሙሉ cost ኦች ናቸው ለአንድ ሀገር በተለይ ደግሞ ማለት ነው እንደኛ አገር ላለው። ስለዚህ public health የሚሰራው እዚህ ሀገር ላይ common የሆኑ የህብረተሰቡ ጤና ችግሮች ብቻ ሳይሆን ለጤና ችግር መንስኤዎች የሚሆኑ ምንድን ናቸው ነው። ድህነት አንደኛው ነው። አበላልና social life ሌላኛው ነው። የመንገድ መኖር አለመኖር ሌላኛው፣ electricity መኖር አለመኖር ሌላኛው ነው። በቂ ፋይናንስ መንግስት መመደብ፣ በቃ ሁሌ የምናያቸው ችግሮች የ health systems ወይ ደግሞ የ public health ችግሮች ናቸው ጤናው ላይ የሚከሰቱት። ቀጥታ ሐኪሙ እንኳን የሚፈልገው መድኃኒት ለአንቺ ለመስጠት መድኃኒት የለም ከተባለ አንድ ጤና ክሊኒክ ውስጥ የሐኪሙ ችግር አይደለም ይሄ። ስለዚህ የሕክምና መድኃኒቶች የምናስተላልፍበት ሰንሰለት ችግር ነው። ያ public health ይባላል። ብር የለም፣ በጀት የለም። በጀት ለጤና ካልተመደበ ችግር እንደሚመጣ ስለሚታወቅ public health ማለት ብዙ መመደብ እንዳለበት የሚናገር ነው። Information መሰብሰብ አለበት እና ሐኪም ካልመጣ ካላየው፣ እኔ ሆስፒታል በነበሩኝ ጊዜያት 2 ዓመት አካባቢ አገልግያለሁ። እሱን አውቃለሁ። የተማርኩት ትምህርት አለ። ይሄ public health ውስጥ ሲመጣ እኔ ሐኪሞችንም መረዳት እችላለሁ። Public health ውስጥ ያሉትም ሰዎች ግን ሐኪም ብቻ የሚገባበት አይደለም። እንዳልኩት ነርሶች፣ health officer ኦች፣ ከዛ በኋላ ደግሞ non health professionals ደግሞ ለምሳሌ የህግ ባለሙያዎች ለምን ያስፈልጋሉ ብንል medico legal አንድ የህክምና ስህተት እንዲህ ቢሆን ባይሆን ብዙ ብዙ
የ communication ባለሙያ ያስፈልገዋል። በፖሊሲ ደረጃ involve ስለሚያደርግ ስለዚህ የብዙ multi-sectoral involvement ያስፈልገዋል። Okay። ከብዙ ዓመታት በፊት አንድ የሕክምና መምህር የነገረንን አስታውሳለሁ። ጅማ ዩኒቨርሲቲ፣ ጅማ ሕክምና ኮሌጅ ያስተምር ነበርና እነዚህ እጩ ዶክተር የሚሆኑ ተማሪዎችን ሁሉን ፈተና ካለፉ በኋላ interview እናረጋቸዋለን አለ በፓናል ቁጭ ብለን። እና አንድ ልጅ መጣ፣ የድሬዳዋ ልጅ ነው አለ። "So tell us the health problems of Ethiopia" አልነው አለ። "It is they are we are I am አቦ ባካችሁ የኢትዮጵያ ችግር እንኳን በእንግሊዝኛ በአማርኛ የማይፈታ ተዘርዝሮ አያልቅም ብሎ ሲለን አለ ይሄ ልጅ ገብቶታል፣ at least magnitude ኡን አውቆታል ብለን አስገባነው አለኝ። ከዛ በኋላ ግን ምን አስባለሁኝ፣ እውነት የኢትዮጵያ የጤና ችግሮች ምንድን ናቸው? ምንድን ናቸው? በትልቁ እንደው እንደ public health professional ስታየው አንኳር አንኳር የሚባሉ የማህበረሰብ የጤና ችግሮች ወይንም አሳሳቢዎቹ ነገሮች አሁን ምንድን ናቸው ኢትዮጵያ ውስጥ?
አዎ፣ እንግዲህ ካሉት የጤና ጉድለቶች ወይም በሽታዎች መጀመር እንችላለን። ብዙ ጊዜ እንዳልኩት ጤና ከበሽታ ጋር ብቻ የተገናኘ ባይሆንም በእነሱ ብንጀምር ለምሳሌ በጣም ብዙ ተላላፊ በሽታዎች አሉ። ለምሳሌ እንደ ቲቢ አይነት፣ እንደ HIV still አለ፣ እንደዚህ የጉበት በሽታ፣ እንደ ኮቪድ አይነት ደግሞ የሳምባ በሽታዎች፣ ብዙ አይነት በሽታዎች አሉ። እነዚህ ተላላፊ በሽታዎች ናቸው። የማይተላለፉ በሽታዎች የምንላቸው እንደ ካንሰር፣ እንደ ስኳር በሽታ፣ እንደ hypertension እጅግ በጣም እየጨመረ የመጣበት ጊዜ ነው። እናቶችና ህፃናት ከነሱ ከወሊድ ጋር የተገናኘና አብሮ ደግሞ ከህፃናት ጋር የተገናኙ በሽታዎች ብዙ አሉብን። ብዙ ርቀት ሄደናል። ብዙ ለመከላከል ሞክረናል። ግን እነዚህ still ክፍተት አለባቸው እና ከነዚህ ጀርባ ያሉት ችግሮች ደግሞ public health ኡ ደግሞ በደንብ ለነዚህ በሽታዎች መገለጥ ምን ምንድን ናቸው cause ኦቹ ስንል ነው በጣም ችግሮቹ ደግሞ የሚበዙት። አንደኛው ድህነት ነው። ማህበረሰብ ከድህነት ካልወጣ በስተቀር ጤና አገልግሎት በጣም ውድ ነው። ጤናማ ህይወትን መኖር አስቸጋሪ ነው። ለጤና የሚያስፈልጉ ግብአቶችን ለመግዛት ገንዘብ አስፈላጊ ነው። አንደኛው እሱ ነው። ድህነት በህዝቡ ጋር ያለው ብቻ ሳይሆን መንግስትም ለጤናው ማድረግ ያለበትን በጀት ለመበጀት የሀገሪቱ ገቢ ያስፈልጋል። ስለዚህ ያ side አንደኛው ነው። Cross cutting ነው። የጤና ብቻ ሳይሆን የብዙ ነገሮች ችግር መንስኤ ይሆናል። ሁለተኛ የህብረተሰብ ቁጥር መጨመርም ነው። እንግዲህ ብዙ ህዝብ በበዛ ቁጥር ብዙ የጤና አገልግሎት ይጠበቅብናል። ያን ደግሞ achieve የማናደርገው ከሆነ እንደ አገር ብዙ የጤና ችግሮች ይከሰታሉ። ሌላኛው ንቃተ ህሊና ነው፣ ትምህርት ነው። ስለ ጤና ያለን ግንዛቤ እውቀት ነው። በሽታን ቀድሞ መከላከል፣ ጤናማ ነገሮችን ማበረታታት፣ health promotion የምንለው ከዛ ነው። ከታመመ ግን እነዚህ ነገሮች ሁሉ ተደርገው ወደ ሕክምና። እኛ ጋር ግን እነዚህ ነገሮች በጣም ስለሚጎሉ አንድ ችግር ከተከሰተ በኋላ ልክ እንደ fire fighting እሳትን ለማጥፋት ነው ብዙ ወደ ክሊኒክ የምንሄደው። ከዛ በፊት የምናደርገውን ነገር በአንድም በሌላም ስለማንተገብረው ማለት ነው። እሱ ሌላኛው ችግር ነው። የባለሙያ ቁጥር፣ ጤና ባለሙያ ቁጥር እንግዲህ የዛሬ 10 ዓመት፣ ዛሬ 20 ዓመት ብለን ብናይ በጣም ቁጥሩ ጨምሯል፣ ግን still አይበቃም። ለምን? ከህዝብ ቁጥሩ ጋር ካለው ከጤና ችግር ጋር match ሊያደርግ አልቻለም። ከጤና ጋር ተያይዞ ግብአቶች፣ መድኃኒቶች፣ የሚያስፈልጉ ነገሮች በሙሉ በጊዜውና በሰዓቱና በ quality አለመቅረብ፣ እነዚህ ሁሉ ችግሮች አሉበት። ከ health systems አንጻር ነው ለመዘርዘር የሞከርኩት። የጤናን ስርዓት መምራት እንግዲህ እሱ ደግሞ ይሄ ለፖለቲካ ነው ብለን ምንተወው አይደለም። እያንዳንዱ ውሳኔ ከአገር የጤና ፖሊሲ ጀምሮ አተገባበር፣ ምን ምን prioritize መደረግ አለበት፣ የትኛው ገንዘብ የትኛው ፕሮግራም ላይ፣ የትኛው ክልል ላይ፣ የትኛው ማህበረሰብ የሚገዛው መድኃኒት መጠኑ፣ ጊዜው፣ የሚሄድበት ሂደት፣ እነዚህ በሙሉ የሚወስነው governance፣ leadership and governance ነው። የ health leadership and governance። ያ ደግሞ ወደ መንግስት አስተዳደር ይወስደናል። ፖለቲካም አለው ማለት ነው ውስጡና እነዚህ በሙሉ ተደምረው የሀገራችንን የ public health ሁኔታዎች እዚህ አሁን ላለንበት ደረጃ አድርገዋል። ድርሻ አላቸው።
አዎ፣ በጣም እነሱን እያንዳንዳቸውን ለመዘርዘር ለእያንዳንዳቸው አንዳንድ episode ሁሉ ያስፈልገናል። ወደ አንተ ልመልስህና ኢትዮጵያ ውስጥ የተወሰነ ጊዜ ከሰራህ በኋላ ያው more የሰራኸው መንግስታዊ ባልሆኑ ተቋማት ውስጥ ነው። ትንሽ ጊዜ ከመንግስት ጋር ብትሰራም ማለት ነው። እነዚህ ከሕክምና እንደወጣ፣ ከትምህርት እንደወጣ በኋላ ላይ ግን more ወደ international non governmental agency ሄድክ። ከዛ ዛምቢያ ሄድክ። ዛምቢያ ለምን?
አጋጣሚ፣ ጥሩ አጋጣሚ እንበለው። ለጓደኛዬ ስራ እየፈለግኩለት ነበር። እሱ በጊዜው ስራ አልነበረውም። አብሮን ይሰራ የነበረ በሆነ አጋጣሚ ከስራ የወጣ፣ እሱ እንዲያውም ዛምቢያ ሄደ ለ2 ወር ኮንትራት ስራ። ሲመለስ ግን የነበረው ስራ ከኛ ጋር የነበረው አልቀጠለም። በጣም የምንወደው ትልቃችንም ስለነበረ ለእሱ ስራ ለመፈለግ ስንሞክር ያገኘነው አንዱ ስራ ዛምቢያ ውስጥ በክሊንተን ፋውንዴሽን ይባል ነበር በጊዜው፣ የፕሬዚዳንት ክሊንተን ድርጅት ነው። ግን ደግሞ የሚጠይቀውን criteria የእኛ ጓደኛ አያሟላም ነበር። ልሞክረው እንዴ ነገር ብዬ፣ ከዛ በፊት ከሀገር ወጥቼ አላውቅም። ከሀገር የመውጣት ህልምም አልነበረኝም። ለአንድ ሰው ሳማክር እንዴ አንተም ከሀገር ውጭ ወጥተህ መስራት ትፈልጋለህ እንዴ? ምክንያቱም ምንም እንቅስቃሴ አላረግም ነበረ በዛ ዙሪያ። አዎ አልኩኝ። በዛ recommendation በዛው በክሊንተን ፋውንዴሽን እዚህ ይሰራ ስለነበረ ቀጥታ ወደ ዛምቢያ ሄድኩ ማለት ነው። የመጀመሪያ ፓስፖርት፣ የመጀመሪያ trip፣ የመጀመሪያ ህይወት experience ሆነ ማለት ነው።
እንደ ቀልድ ሄደህ ግን 9 ዓመት ኖርክ።
አዎ፣ 9 ዓመት ስኖር የ9 ዓመት ኮንትራት ኖሮኝ አይደለም፣ የ2 ዓመትም ኖሮኝ አያውቅም። Surprisingly የአንዳንድ ዓመት ኮንትራት ነው። የሄድኩበት ድርጅት የሰራሁት ለ4 ዓመት ተኩል ነው። አንዳንድ ዓመት ነው በቃ ኮንትራቱ።
አሁን ተመልሼ ገብቻለሁ እዛ ድርጅት።
አዎ፣ ሩዋንዳም እንደገና አገኘሃቸው።
ተመልሻለሁ። ግን እና ያ principle ኡ ነው በየአመቱ የሚታደስ ኮንትራት። ስለዚህ ሁሌ በተጠንቀቅ ነው፣ ልንሄድም ላንሄድም እንችላለን እያለን ማለት ነው። ከዛ በኋላ ግን ሌላ ከዛ ወጥቼ እንደገና የ UN organization ገባሁ። ከዛ በኋላም ሌላ organization፣ ከዛ በኋላ ሌላ organization ነገር ሆነና ግን ሁሉም ጋር fortunately or unfortunately የአንዳንድ ዓመት ነበረ። 9 ዓመት እየቀረበ ሲሄድ ሁሉ ነው ይሄ ነገር በዚሁ ልንቀጥል ነው እንዲህ ማለት እዚህ ሊሆን ነው እንዲህ ህይወት የሚለውን ነገር እዛው ነው እኔም እያወቅኩት የመጣሁት ማለት ነው። ከዛ በጥሩ አጋጣሚ ወደ ኢትዮጵያ ተመለስኩ በወቅቱ ከነበሩ ሚኒስተር።
ወደ ኢትዮጵያ ስትመለስ ግን አንዳንዶች እንደ ትንሽ እንደ እብድም አይተውሃል። ምክንያቱም ጥሩ ስራ ነበር፣ ጥሩ ደሞዝ ነበር፣ exposure ኡ ሰፊ ነበር፣ ኃላፊነት ደረጃ እየጨመረ ነበር። ከዛ ግን ያንን ሁሉ ጥለህ ኢትዮጵያ መጣህና ተመልሰህ መንግስት መስሪያ ቤት ገባህ። ጤና ሚኒስቴር ውስጥ chief of staff and director general ሆነህ ተመልሰህ መጣህ።
and director
ትልቅ shift ነው።
Honestly በጣም ትልቅ shift ነበር።
በጣም አዎ።
ለእኔም ቀላል ውሳኔ አልነበረም። ከዚህ በፊት ሚኒስትሮች ከነበሩት ውስጥ አንዱ እኔ እንዴት ፍላጎት ይኑረው እንዳለ፣ እንዴት ከሌሎች ይሻላል ብሎ እንዳሰበ አላቅም። በ social media ነው የምንተዋወቀው። በሆነ አጋጣሚ ግን ብራዚል አንድ ስብሰባ ነበረን። እዛ ጋር ተገናኝተን እንዲሁ ያወራናቸው ነገሮች ነበሩ። ምንም intention አልነበረኝም ያኔ እንደምመጣ ወይም ለመምጣት ምንም ጥረት ያደረግኩ፣ ምክንያቱም እኔ ኑሮ ተመችቶኛል እዛ እና ያ
By then already ሶስተኛ ልጃችሁን ወልዳችኋል።
Exactly፣ ሁለተኛ ልጅ።
ሁለተኛ፣ okay።
እና ይሄ ነው እሱ መጀመሪያ ሳገኘው ያኔ ሚኒስትር አልነበረም። በኋላ ሚኒስተር ሲሆን አስታውሶ ከ5 ዓመት በኋላ፣ ከዛ በኋላ ምንም ግንኙነት አልነበረንም። ለምን መተህ አብረን አንሰራም የሚል ጥያቄ ልክ ይሄ ለውጡ ሲመጣ መጣልኝ ማለት ነው። ያኔ ሶስተኛ ልጄ ነው።
አዎ። ስለዚህ ትንሽ ልጅ ነው ይዛችሁ የመጣችሁ።
በጣም ትንሽ ልጅ፣ ትልቅ family።
Already ያኔ ሶስት ልጆች ሆኗል ኖሯችኋል።
እና ለመምጣት ሳስብ mentor ኦች የምላቸው ትልልቅ ሐኪሞች አሉ። ደወልኩላቸው፣ ምን ይመስላችኋል ብዬ አንድ ሶስቱን ሳማክራቸው ይሄ በህይወት አጋጣሚ አንድ የሚመጣ ነው። ሀገርክን እንደምትወድ፣ ማገልገል እንደምትፈልግ እናውቃለን። ያው ያውቃሉ ብዙ ጊዜ ስለምናወራ፣ ግን በዚህ level ሚኒስተር የሚሆን ሰው ጋብዞህ ለመምጣት በጣም ትልቅ opportunity ነው። የብሩን ነገር ግን አስብበት አሉኝ። ምክንያቱም የመንግስት ሰራተኛ ነው ልሆን የመጣሁት። አዎ፣ ግን honestly በጣም የምኮራበት፣ በጣም ደስ ያለኝ experience ነው። Challenging ቢሆንም ለእኔ ትልቅ environment ነበር። መንግስት ቤት ከሰራው አመታት ተቆጥረው ነበር። በዚህ level ም አልነበረም። ግን ለእኔ ብዙ የምማርበት አጋጣሚ ነበር። ትንሽም ቢሆን የነበሩ ሪፎርሞች ነበሩ ቢሮ ውስጥ፣ ከጓደኞቼ ጋር በመሆን ትንሽ ለማበርከት ሞከርኩና ቢያንስ ለልጆቼ አንድ ትልቅ ታሪክ እንዳለ፣ አገር ሲባል ማገልገል ሲባል ሁሉንም ነገር ትቶ መምጣት የምንችልበት ጊዜው ሲገጣጠምና ሲመቻች ደስ የሚል እድል ነው ያለው። እዛ በመስራቴ ከሰራሁት ይልቅ ያገኘሁት ብዙ ነው honestly። ከዛም በኋላ አሁን ላለሁበትም አስተዋጽኦ ያኔ የነበረኝ የ leadership በእውቀት፣ በሰዎች በማወቅ፣ even የ global health ን በመረዳት እጅግ በጣም ረድቶኝ ነበር እና
Expect ያላረከው ግን የተማርከው ነገር ምንድን ነው? ለምሳሌ?
NGO ዎች ውስጥ ስንሰራ አንድ ፕሮግራም አለምሽ ነው። 5 ዓመት ብዙ ጊዜ ፕሮጀክቶች ገንዘብ ይኖረዋል። አንድ ፕሮግራም ነው የሚኖረው፣ ግን በጥልቀት ነው ያንን የምናየው። ለምሳሌ HIV ኤድስን መከላከል ከሆነ በቃ ስለመከላከሉ፣ ስለማስተማሩ፣ ከዛ test ስለማድረጉ፣ ከዛ ስለማከሙ አንድ ፕሮግራም ሆኖ ብዙ ነገሮች ውስጥ ወደ ጥልቀት ወደ deep dive ነው የምናደርገው። ጤና ሚኒስቴር ሲመጣ ግን ስንቀልድ 300 ነገር በሰከንድ ውስጥ የማሰብ ተሰጥኦ ይጠይቃል። በጣም ብዙ issue ዎች፣ በጣም ትልቅ office፣ በጣም ትልቅ ሀገር፣ በጣም ብዙ ችግሮች፣ በጣም ብዙ ደግሞ እንርዳ የሚሉ ድርጅቶች፣ በጣም ትልቅ የመንግስት expectation።
ድርጅቶቹ ደግሞ እያንዳንዳቸው የራሳቸው አጀንዳ አላቸው። በተለይ አዎ በአገር የተደገፈ donor ሲሆን።
በጣም። ስለዚህ በአንድ ቀን ቀንሽ እንዴት ተጀምሮ እንዴት እንደሚያልቅ ሁሉ እስከ predict እስካለማድረግ።
ጭራሽ ሶስት ዳይሬክቶሬቶችን ነበረ የምትመራው።
ከዛ በኋላ chief ስሆን ሶስት፣ director general ሆኜ ስድስት፣ ዘጠኝ ዳይሬክቶሬቶችን ነበር።
ኦ ጭራሽ።
ሁለቱን role double አድርጌ እንደመራ ነበር የተፈለገው። እና እንዳልኩሽ በቃ ብዙ ደግሞ የሚለፉ ብዙ ጥሩ ጥሩ የስራ ባልደረቦች ስለነበሩ more የኔ እያንዳንዱ ውስጥ መግባት ስላላስፈለገና ጊዜውም ስለሌለኝ ከነሱ ጋር የመስራት እድል ተመካክረን በቡድን የመስራት ነገር ነበር። ግን honestly 2 ዓመት በቃ drop in ocean፣ ውቅያኖስ ውስጥ ልክ ጠብ እንደማድረግ ናት። ግን ብዙ ነገር ተማርኩ። አንደኛ አገር ሲሆን ጤና ሚኒስቴር ማለት ከ22 23 ሚኒስቴር መስሪያ ቤቶች አንዱ ነው። ስለዚህ አንድ መንግስት ነው፣ ጤናን የሚመለከት የሚያስብ ማለት ነው። ስለዚህ ከዛች ከነበርኩበት ጠባብ ቤት
ወደ አገር ወጣ።
ትልቅ ሀገር፣ በአፍሪካ ሁለተኛ በስፋት በህዝብ፣ ብዙ ፕሮግራም የምትሰራ፣ ብዙ ደግሞ ambitious የሆነ honestly በጣም ጥሩ ስራ የሚሰራ ሀገር ላይ ነው። እና ለእኔ እንደ ትልቅ opportunity፣ ለቤተሰቦች አዲስ experience፣ ያው ትንሽ ቀነስ ያለ የህይወት ምቾት፣ ግን ደግሞ ለአገር፣ ለጤናው ሴክተር፣ ለራሴ ደግሞ ለማወቅ ብዙ የጠቀመኝ ጥሩ ጊዜ ነበረች 2ቱ ዓመት። ኮቪድ መጣ። ኮቪድንም አንድ 6 ወር አብረን ካገዘን በኋላ ቀጠልኩ ማለት ነው ወደ international NGO።
እኔ እናንተ መጀመሪያ የተዋወቅነው የጤና ሚኒስቴር በየአመቱ አጠቃላይ የጤና stakeholders ወይም ባለድርሻ አካላትን በየአመቱ review meeting ያደርጋል እና አንዱ ላይ እኔ MC ሆኜ፣ moderator ሆኜ አንተ ጋር ነበር ቀጥታ የምንገናኘውና የምናወራው። እውነት ለመናገር መጀመሪያ የተዋወቅኩት ዶክተር የቆየ ሰውና ክቡር ዶክተር የቆየ አይ እንትንህ demeanor ህ እንደዛ።
ክቡር አልነበረውም።
ከዛ እዚህ ጋር ደግሞ ይሄኛው የቆየ የቆየ ነው ሁሉ እንትን የለውም። ይሄ ዶክተር በቃ የቆየና ቦታ አንዳንድ ኃላፊነት ምን ያህል ማንነትህ ባህሪህ ላይ ተጽዕኖ እንዳለው አንዱ ካየሁባቸው ሰዎች መሀል አንዱ ነህ። ድምፅህ ሌላ ነው፣ አቀማመጥህ ሌላ ነው፣ ፈገግታህ ሌላ ነው። በጣም ቁጥብ ያለ እና አሁን እንደዚህ ስትጫወት በኋላማ በደንብ ስንተዋወቅና በተለይ የስነ ጽሁፍ እንትንህን ሳቅ ወይ ጉድ አልኩኝ። ምን ይመስል ነበር ያ ስራ? አንተ የማታውቀውን የቆየ ሰው አውጥቷል ከውስጥህ?
Honest በጣም ኃላፊነቱ ትልቅ ነበር። በጣም በጣም ነው ያከበርኳቸው እዛ አካባቢ የሚሰሩ ጓደኞችን። ሁሉም ጤና ሚኒስቴር ውስጥ የሚሰራ ሰው ፖለቲከኛ ለሚመስለው እንዲያውም ይሄ ማረጋገጫ ነው። ፖለቲከኞች አሉ፣ በፖለቲካ የሚሰራ ስራ አለ። እኛ ግን በ public health ኡ ለመስራት የምንሞክር ልጆች ነበር። የነበረው ሚኒስቴርም ያንን ነፃነት ይሰጠን ነበር honestly። እና ግን ከስራው ስፋት ብዛትና ደግሞ ብዙ የሚመጡ ነገሮችም ነበሩ። ሰዎች እንደሆነ ነገር አድርገው ያስባሉ። እንደዚህ በግንኙነቶች ላይ ጥንቃቄ እንደሚፈልግ ነው የተረዳሁት። የሚኒስትር chief of staff ነበርኩ፣ director general ነበርኩ። ኃላፊነቱ ብዙ ነው። ስለዚህ ብዙ ሰዎች ደግሞ ብዙ expectation ይዘው ስለሚመጡ የግዴታ አንድ ፊት ማሳየት ያስፈልጋል። በዛ ውስጥ ግን busy ነቱም ስላለ አላቀውም እንደዛ እንደምሆን። ከወጣው በኋላ ግን አንቺ ብቻ ሳትሆኚ በጣም ብዙ ሰው እንደዚህ አትመስለንም ነበር፣ እንደዚህ አይሆንም ነበር የሚል ነገር ይመጣ ነበርና በጣም ብዙ ጊዜ የምንስቅበት ጊዜ አነስተኛ ነበር። የተወሰኑ ነበሩ፣ ግን ብዙ ጊዜ busy ነን በቃ በጭንቅላት እና እንዴት እንደማናገር እንዴት ማናገር እንዳለብኝ ብዙ አላስብበትም ነበር honestly።
እንዴት balance አረከው ግን? ምክንያቱም የቤት ህይወትህ አለ፣ ይሄ ትልቅ ኃላፊነትና በጣም ብዙ ስራ ያለበት አለ። እንደ ሕክምና ባለሙያ ደግሞ of course ታውቀዋለህ፣ ለራስህ ጊዜ መስጠት፣ ትንሽ break መውሰድ። ግን break የሚወሰድበት ጊዜ አልነበረም። በተለይ እንዳልከው ኮቪድ የመጀመሪያዎቹን 6 ወር እዛ ከነበርክማ ደግሞ ጭራሽ እንዴት አቻቻልከው? እላይህ ላይ የወሰደው ያመጣው ተጽዕኖ ምን ነበር? እንደዛ አይነት stress?
እኔ 2 ዓመት ነው የሰራሁት እዛ። እንግዲህ 10 ዓመት፣ 15 ዓመት፣ 20 ዓመት የሰሩ ጓደኞቻችን ደግሞ አሉ። እነሱ ደግሞ የተለየ experience አላቸው። እኔ በ2 ዓመት ግን በተለይ ከ NGO ውስጥ ከኢትዮጵያ ውጭ ኖሮ እንደመጣ ሰው it's overwhelming። በቃ ያ ቃል ነው normally ምንድን ነው የምትይው? በቃ
ጎርፍ ሆኖ ነው።
ቁጭ ብለን እያወራን ስልክም አይጮህም፣ አንቺን የማዳምጥበት እንትና ሌላ ነገር ደግሞ እኩል አስባለሁ። የሚመጣውን የሚቀጥለውን ሰው፣ የሚቀጥለውን እንግዳ፣ የሚቀጥለው meeting ማሰብ ይጠበቅብናል። በጣም busy የሆነ environment ነው normally ያለው እና balance ለማድረግ እኔ የግል ስትራቴጂ ምንድን ነው፣ ከራሴ ጋር የምሆንባቸው ሰዓታት ብቻ ናቸው። በቃ ራሴን ነገሮችን ለማገናዘብ። ያ ደግሞ ከሌሊቱ የመጀመሪያዎቹ ሰዓቶች፣ ከጠዋቱ የመጀመሪያዎቹ ሰዓቶች ላይ አለው። ብዙ ጊዜ ከ10 ሰዓት እስከ 11 ሰዓት ባሉት ጊዜዎች ነው የራሴ የምለው ጊዜ የማገኘው። ያው ቤተሰብ ባለው schedule fit in ይሆናለሁ። እረፍት መወሰድ ካለበት እረፍት ይወሰዳል ነው። አንዳንዴ ግን ማታ ስንገባ ልጆች ተኝተው እናገኛለን። ጠዋት በጣም early እንወጣለን። ይሄ በተለይ ደግሞ በአመራር ላይ ያሉ የጤና ሚኒስቴር ሰራተኞች day to day ላይ to your እንደው ለ evidence እንዲሆን የ management meeting ሰኞ የሚጀምረው 1 ሰዓት ነው ከጠዋቱ። ያኔ እንደዛ የሚልም አዋጅ አልነበረም፣ ግን ይሄ የሚኒስቴር መስሪያ ቤቱ የ management ውሳኔ ነበር። አንድ ደቂቃ ማርፈድ አይቻልም። የመጀመሪያው meeting ኤ ላይ ይሄ ተነግሮኝ ስለነበር ከ15 ደቂቃ በፊት already ደርሻለሁ። 12 ሰዓት ከ45። እንዲያው አንድ ሰዓት ግን ብዬ ያለ አይደለ፣ ያው መቼም ይረፈዳል፣ የኢትዮጵያ ሰዓት የአፍሪካ ሰዓት የሚባል ነገር ስላለ በሚል ይኸው አምስት ጉዳይ ላይ ሞልቷል አዳራሹ። በጣም በጣም ተደነቅኩኝ። አንደኛ። ሁለተኛ አንድ ሰው በቅርብ አሁን በጣም ጓደኛዬም ነች እና አርፍዳ መጣች። ያረፈደችው አንድ ደቂቃ ነው። በር ተከፈተ። አንድ ደቂቃ በጣም ይቅርታ ብላ የሚኒስትሩን ስም ጠርታ ልትገባ ስትል እናመሰግናለን ተባለች። እኔ መሰለኝ በቃ አንድ ደቂቃ ቢሆን ተሯሩጠሽ መግባትሽ እናመሰግናለን ነው። ለካ እናመሰግናለን ተመለሺ ነው ቋንቋው፣ የመጀመሪያው ቋንቋ honestly ሳስበው ያስቀኛል። እና ከዛ ተመልሳ ሄደች። ማንም አልነገረኝ። እናመሰግናለን በር ዘግቶ ይወጣል እንዲህ ብዬ ገረመኝ። አለቀ። ይኸው እንደዚህ ነው እንግዲህ ዶክተር የቆየ ሰው አንድ ደቂቃ አርፍደህ ብትመጣ ምንም excuse የለም የሚል ውሳኔ ነበር በጊዜው የነበረው። እና እንዲያው ያንን ለምንድን ነው ያነሳሁት? በቃ እንደዛ busy ነበረ። ከጠዋት ይጀምራል፣ ማታ እስከ 3 ሰዓት። አንዳንዴ ኮቪድ የገባ ጊዜ midnight ነበር። ያኔ ምንም የምናውቀው ነገር የለም። ኮቪድ የሚባለው ሰውዬ ምን አይነት ባህሪ ያለው፣ ስንት ሰው ይጨርስ ይሆን? መጀመሪያ እንዲያውም የገመትነው አሁን እንዲያው ካለፈ በኋላ ለማንሳት ብዬ ነው፣ እስከ 21 ሚሊየን ህዝብ ያጠቃል፣ ከዛ ውስጥ ደግሞ በጣም ብዙ ሰው ይሞታል በሚል ነው። የነ ቻይናን፣ የነ ጣሊያንን፣ የነ አሜሪካን ስላየን አናውቀውም በኛ level እና የእነሱን data ተጠቅመን ያዘጋጀነው እቅድ ከጓደኞች ጋር ተገናኝተን ስናወራ በጣም እኮ በቁጥር አልቀን ነበር እኮ ያኔ እንደፈራ ነው ቢሆን ይባል ነበር። ግን
ተመስገን ተመስገን። I mean እንደ እውነት እንደታሰበው ወይም ከሌላ ዓለም ጋር በንጽጽር ስናየው እንደሌላው አልከፋብንም። እውነት ለመናገር
አፍሪካን ምሮናል፣ እንደ ጉድለታችን አይደለም።
እውነት ነው፣ እውነት ነው። ኮቪድ አሁን እንግዲህ ስለ ዶክተር የቆየ ሰው በደንብ አወቅን። አሁን ደግሞ እስቲ ስለ public health ቅድም ጀምረህልኛል። አሁን በደንብ እንግባበት አንኳር አንኳሩን። ኮቪድ አንዱ ትልቅ በሀገር ብቻ ሳይሆን በዓለም አቀፍ ደረጃ የመጣ የ public health ጉዳይ ነበረ። ከኮቪድ አንተ እንደ ግለሰብ ምን ተማርክበት? አገራት at least በምታውቀው ኢትዮጵያ ስለ public health infrastructure ሯና system ሟ ኢትዮጵያ ምን ተማረችበት? Maybe አፍሪካ በጣም ሰፊ ነው፣ I know በጣም የተለያየ ነው፣ diverse ነው አውቃለሁኝ። ግን እንደው በአህጉርስ ደረጃ ምን ተማርንበት? እንደ public health ጥሩ ምሳሌ ይሆናል ብዬ ነው።
በጣም በጣም ጥሩ ምሳሌ ነው። ኮቪድ በእንግሊዝኛ blessing in disguise ም ሆኖ የመጣበት፣ በመከራ ውስጥ ያለ በረከት ሆኖ ለጤና ለ public health ም የመጣበት ተደርጎ ይታሰባል። መጥፎ ጎን ነበረው of course፣ ብዙ ህይወት አጣን። ብዙ የምንወዳቸው ሰዎች የስቃይ ጊዜ ያሳለፉ፣ ብዙ የምናፈቅራቸው ሰዎች ተለዩን። ያ እንዳለ ነው። ቁጥሩ ብቻ ሳይሆን የእያንዳንዱ ሰው ህይወት ክቡር ስለሆነ፣ በሌላው side ግን መንግስትን ያነቃበት፣ አሃ ጤና ለካ ሲከፋ ኢኮኖሚም በቃ ሁሉ ነገር ነው የሚጠፋው።
Social fabric።
መነጋገርም መውጣትም መግባትም እንደማይቻል ታየ። Even ፖለቲካውንም ጦርነቱንም ለማከናወን ራሱ አይቻልም። እንደው መጥፎንም ጥሩንም
መጣላትም አልቻልንም።
ምንም ስንገናኝ እኮ መጀመሪያ አይደል እንዳንገናኝ ሆነ።
መፋቀር
ስለዚህ ለእኔ አንደኛ የተማርኩት ነገር በ public health አንጻር ስናየው አንድ ሀገር መሰረታዊ የሆኑ የጤና system ኦች ላይ የሚጠበቅብንን ጊዜ፣ ገንዘብ፣ ጉልበት፣ የሰው ኃይል ካላፈሰስን በስተቀር ሌላ ኮቪድን የመሰለ pandemic ሲመጣ የሰራነውን በሙሉ እንደማፍረስ ነው። ለምሳሌ አንድ ሰፈር በደንብ ከገነባነው ካሳመርነው በኋላ የሆነ ረብሻ ተነስቶ ቢል ባንዴ በብዙ ዓመት የተገነባ ነገር ባንዴ እንደሚፈርሰው ጤናም እንደዛ ነው። ለምሳሌ ጤና የሰው ኃይል በደንብ ማምረትና በአግባቡ በእቅድ የተመራ የ workforce ሐኪም፣ ነርስ፣ ጤና ባለሙያ በሙሉ ያንን ካላዘጋጀን ኮቪድ ሲመጣ ምንድን ነው የሆነው? መጀመሪያ የተጎዳ የጤና ባለሙያ ነበረ። መጀመሪያ case ኡን ያከሙት ሐኪሞች እነሱ ራሳቸው ታክመዋል። የሞቱም ያለፉም ጓደኞች አሉ። ብዙ ነገር ያጠፋብናል። ከዛ ሰው መዋስ ሁሉ የእኛ እንዲያውም የኢትዮጵያ ሐኪሞች በተወሰነ ጊዜ ለኮቪድ ባይሆኑ ለኢቦላ ወደ ሌላ ሀገር ስለሌላ ለዛ አልተዘጋጁም ነበረ።
ሄደው ነበር። I remember Central Africa ሄደው ነበር።
ለዛ የሚሆነውን workforce አላዘጋጁም። የጤና ባለሙያ አላሰለጠኑም ነበረ። ስለዚህ እንደዚህ አይነት ነገሮች ሲመጡ የመሰረትነው የጤና ስርዓት ወይም health systems የምንለው ያንን መሸከም ይችላል ወይ፣ መቋቋም ይችላል ወይ፣ ወይ ደግሞ ከተጎዳ በኋላ ቶሎ ተመልሶ መነሳት ይችላል ወይ የሚለው ነው። ብዙ ጊዜ በ donor ብር፣ በዚህ በረጂዎች ብር የምንሰራቸው ስራዎች ይበዛሉ። መንግስት ለጤናው የሚያስፈልገውን በጀት መመደብ ካልቻለ ያኔ donor ኦቹም ብር፣ መንግስት ነበር ትልቁን ፈንድ ይሰጠን የነበረው በኮቪድ ጊዜ። ምክንያቱም ሁሉም በየሀገሩ ብሩ አስፈለገው። ለእኛ ሀገር ቢሆን ትርፍ ብር አልነበረውም። ብዙ የኦክስጅን ማሽን እንኳን ማግኘት ራሱ ያልቻለም ለእያንዳንዱ፣ ለአሜሪካም ለራሱ አልበቃትም፣ ጣሊያንም ለራሱ አልበቃትም። እነዚህ ማለት ረጂዎቻችን ናቸው።
ልክ ነው።
ራስን መቻል። ሶስተኛው በቃ የማህበረሰብ እሴታችን እንዴት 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 አስፈላጊ እንደነበረ፣ ለመከራ ጊዜ የሚሆን ይሄ ጉርብትና፣ መረዳዳት፣ መተሳሰብ የሚለው ነገር ራሱ ብዙ የታየበት፣ honestly በጣም ብዙ ግለሰቦች እቃ ይዘው Ministry of Health ይመጡ ነበረ ለእንትን የሚሆን። በጣም ብዙ ጓደኞች ተሰብስበው ማስክ ከውጭ ሀገር ብር እየላኩ የሚያስፈልገውን ነገር የሚረዱ በጣም ብዙ የበጎ ፈቃድ አገልግሎት እኔ እንደዛ አይቼ አላውቅም። ለጤና ያ ሁሉ ሰው ሲረባረብ፣ ከሁሉም ከሁሉም ግን መንግስት በአስቸኳይ የመጣበትን አውቆ ስለነበረ አይተነው የማናውቀው ብር ለጤና የተመደበበት ጊዜ፣ ከዛ በኋላም እንደዛ አልተመደበም፣ ከዛ በፊትም አልነበረም። ለምን? የሀገር ጉዳይ ሆነ ማለት ነው። እና ለዛ ነው blessing in disguise ያልኩበት። በጣም የሚመሰገኑ የጤና ባለሙያዎችን ያየንበት፣ ህይወታቸውን እስከ መስጠት ማገልገል ምን ማለት እንደሆነ፣ የሆቴል ባለሙያዎች፣ ባለሀብቶች really የሀገር ጉዳይ ሲሆን እንዴት አድርገው ኮቪድ ነው ያንን ሁሉ ያስተማረን። እና እንደ ጤናም እንደ ማህበረሰብም እንደ ሀገርም የተማርናቸው ብዙ ነገሮች አሉ። የተጸጸትንባቸው ነገሮች አሉ። ትክክለኛ መድኃኒት የሚያስፈልጉ ነገሮች ቀድመን ከቻይና ስንሰማ መዘጋጀት የምንችልበት alarm system እንዳልነበረን፣ የኛ ብቻ ሳይሆን የብዙ ሀገሮች። ከዛ በኋላ ደግሞ ለዛ የሚሆን የድንገተኛ ብር ማዘጋጀት። ዜና ለዛ ነው የሚጠቅመው ለጤና። By the way የ public health ባለሙያ እዛ ጋ የምትተኮሰው ነገር እዚህ ልትደርስ እንደምትችል ማሰብ ነው። በቃ ጎረቤት ሀገር ጎረቤት እንትን ሲል ለእኔ ብለህ ስማ፣ ጎረቤት ሲታማ ወይም ጓደኛ ሲታማ ለእኔ ብለህ ስማ። በ public health በጣም ነው የሚሰራው። ሌላ አገር አንድ ነገር ተከሰተ ሲባል አሁን EPHI የምንለው የህብረተሰብ ጤና Ethiopian Public Health Institute የሚባለው አንደኛው ትልቁ ስራ ይህንን ማጥናት ነው። በየሀገሩ የሚከሰቱ ነገሮችን Ethiopian Airlines አለ፣ ብዙ መተላለፊያ ናት ኢትዮጵያ፣ እነዚህ እያለ መጠበቅ ሁሉ ይሄ የጤና global health security ይባላል። የጤና even የጸጥታ መዋቅር እንደሚባለው ለፖለቲካው ለጤና ደግሞ የግዴታ በሮቹ መጠበቅ አለ። ሰው የሚገባበት የሚወጣበት፣ እኛ ውስጥም የሚፈጠሩትን ነገሮች ቶሎ አይቶ ምላሽ መስጠት። ይሄ system ባልተዘጋጀበት ማለት በጣም ባልጠነከረበት ጊዜ መጥቶ ስለነበር እንደፈራነው አልሆነም እንጂ እና ቶሎ ደግሞ ያው ለመሰራት ተሞከረ። ከነ ክፍተቱ ተረፍን እና በቸርነቱ ያስባለሁ።
ግን የኮቪድ ጉዳይ ብዙ ሰዎች ከ actual ጉዳቱ ይልቅ ወይንም ከ actual impact ኡ ይልቅ ጩኸቱና ምድሮ chaos ኡ ምኑ ይበዛል ይላሉ። አንተ እንዴት ታየዋለህ?
በጣም ልክ ነው። ህብረተሰቡ ላይ አይደለም፣ እኛ ላይ፣ ጤና ሐኪሙም ላይ። በጣም ብዙ ሰው እኮ ወደ ሆስፒታል አንሄድም ሁሉ እስከ ማለት፣ ለምን so shocking የተዘገበበት ሁኔታ። ለዛ ነው አሁን communication ም ጤና ላይ በጣም ትልቅ ትልቅ role እንዳለው የምናውቀው። Public health emergency ለህዝብ ሲነገር እና በአግባቡ ሲነገር በጣም ይለያያል። እንደ ዜና አሁን እንደ social media እንደበዛበት breaking news ብለን የምንዘግበው ከሆነ በጣም ብዙ ነገሮችን ነው chaotic የሚያደርገው። ብዙ wrong decision ኦችን በግለሰብም ደረጃ በአገርም ደረጃ የሚያስወስን ነው።
የወሰናቸውን ውሳኔዎችን በኋላ reverse ለማድረግ እንደውም የበለጠ ዋጋ ያስከፍለናል፣ በጊዜም በገንዘብም።
ችግር ሲደርስብን በጣም panic ስናደርግ የምናደርገውን አናውቅም። ማድረግ ያለብን ነገር ሳናደርግ ያቺ ሰዓት እንደምታልፈው panic mode ውስጥ እንዳንገባ ነው። Early detection፣ ከዛ preparedness፣ ከዛ response team ራሱ ለዛ አይነት የተዘጋጀ training አለ። እሱን በደንብ መውሰድ ሁሉም መዘጋጀት እንዲችል panic የሆነው communicate ስናደርግ እንዲህ አይነት የጤና ድንገተኛ መረጃዎችን of course ህዝብን ማሳወቅ must ነው። ምንም የሚደበቅ ነገር አይደለም። ግን ደግሞ ከነ ሙሉ መረጃው ባለን መረጃ ይሄ ደረጃ ነው ያለው ተጠንቀቁ እንጂ በጣም panic ባደረግነው ቁጥር፣ unprofessional ባደረግነው ቁጥር እንዴ በጣም ገና ሳይደርስ በጣም ብዙ ነገሮች affected ሆኑ። እናቶች ጤና ጣቢያ አንወልድም ብለው ቤታቸው ወለዱ። በጣም ብዙ እቃ ስራ ሊሰሩ የፈለጉ ሰዎች መድኃኒት ሊያመጡ ብዙ disruption ነው normally የፈጠረው።
Follow up, regular follow up የነበራቸው፣ ክትትል ማድረግ የነበረባቸው ታማሚዎች ራሱ አንሄድም ብለው በጣም ተደራራቢና የተወሳሰበ የጤና እክል ሁሉ ብዙ ሰው ላይ ደርሷል።
ነዳጅ ሊጠፋ ነው ሲባል ምንድን ነው የሚደረገው?
ሰልፍ።
Usually ሰልፍ እና ቶሎ ቶሎ ብዙ ብዙ ነዳጅ ልክ የሕክምና ግብአቶችም ያኔ ጠፉ ከገበያው።
መቅዳት። ኧረ ምን የሕክምና የምግብም የምን
ለምን ሰው በመፍራቱ ማስክ ቤት ውስጥ ደርድሮ panic የፈጠረው ነገር ነው። እና በእርግጥ ኮቪድ ለየት ያለው ሁላችንም አለማወቃችን ነው። እኛም ምንመራ የነበርን ሰዎችም አናውቀውም፣ አዲስ ነው፣ ዓለምም አታውቀውም ነበር እና ትንሽ ለየት ይላል። ለሌላ emergency ግን ሁሌ emergency ማሳወቅ ከዛ በኋላ ደግሞ በጥበብ መያዝ ያስፈልጋል እና መምራት ይጠይቃል። ራሱን የቻለ የ public health አንድ emergency preparedness control and response ትልቅ ሙያ ነው። በ public health ውስጥ እንደ አንድ specialty training ይሰጣል። በነገራችን ላይ።
Okay። ከኮቪድ በኋላ የት ሄድክ ታዲያ? 6 ወር እዚህ ቆየህ?
6 ወር ጤና ሚኒስቴር ቆየው። ኮቪዱም አላለቀም፣ ግን አንድ የትምህርት እድል የ leadership የ2 ወር fellowship ፕሮግራም ኮቨንትሪ ዩኒቨርሲቲ UK ያለ መሄድ ነበረብኝ። ለዛ ብዬ ነው የለቀኩት ጤና ሚኒስቴርን። ያንን leadership course ወስጄ ስመጣ ደግሞ ዩኤስኤድ የሚባል ድርጅት ውስጥ ያው ምን ሆነ፣ ኮቪድ health systems ስለሚሰራ ሰው ኮቪድ ብቸኛው topic ሆነ በጊዜው። ሌላ ምንም ነገር መስራት አልተቻለም እና ያ በቃ አልተስማማኝም። ያለ ኮቪድ መስራቱ ሳይሆን ወይም አለመስራቱ ሳይሆን በቃ ለእኔ ከምፈልገው ነገር ጋር አልሄደም። ስለዚህ ሀሳቤን ቀየርኩ ማለት ነው። ሚኒስትር መስሪያ ቤቱን ለቀቅኩ። ወደ US Embassy የዩኤስኤድ የሚባለው ድርጅት ውስጥ ገባሁ ማለት ነው። እዛም ሆኖ ግን አልቀረልኝም። በኮቪድ ምክንያት ቢሮም አንገባ፣ በቃ ህይወቴ miserable ሆነ። Honestly በዚህ አጋጣሚ እውነት አንዳንዴ እኛም ሰዎች እንደሆንን የምንረዳበት ነው። ሰውን affect የሚያደርገው ነገር ብዙ ጊዜ affect እንዳያደርገን ተደርገን የሰለጠን ነው። ግን ስናየው በቃ ምንም ለውጥ አለማምጣት በራሱ በጣም ተስፋ የሚያስቆርጥበት ጊዜ አለ። ግን አከብራችኋለሁ። ቀጠሉ። ከዛ በኋላ ጓደኞቻችንም ብዙ ብዙ ስራ ነው የተሰራ honestly። እኔም ከወጣ በኋላ ቀጠለ። ስለዚህ እኔ ወደ NGO world ተመለስኩ። ከዛ በኋላም ደግሞ በሀገሪቱ ሁኔታ አይነት ተብሎ ወደ ሩዋንዳ ሄድኩ ማለት ነው።
ሩዋንዳ ተመልሰህ ክሊንተን Initiative ቻይ ገባህ።
ገባ። ከ8 ዓመት በኋላ ወደ ቀድሞ
እንደገና ተመለስክ። አዎ። አሁን ኑሮህ ሩዋንዳ ነው፣ ስራህ ሩዋንዳ ነው። ግን የምትመለከተው ባንተ ስር ክልሉ ነው። የምስራቅ አፍሪካን ትመለከታለህ። እንደ ማነጻጸር አትየው፣ ግን በዚህ በምስራቅ አፍሪካ region ውስጥ ያሉትን ሀገራት ስትመለከት የ public health አቋማቸው ምን ምን ላይ ናቸው? የቱ የቱ ጥሩ እየሄደ ነው? በአንጻራዊነት ሊሆን ይችላል። ጥንካሬው ምኑ ጋ ነው?
አዎ፣ እያንዳንዱ አገር በሚገርም ሁኔታ ጠንካራ ጎን አለው፣ ደካማ ጎን ደግሞ አለው። ልክ እንደ ማንኛውም ሁኔታ ማለት ነው። Honestly የኢትዮጵያን የጤና system ሁኔታ ብዙ ተሰርቷል። ብዙ ስለሚቀር ግን appreciate አናደርገውም። ከዚህ በፊት አንድ ዋልታ ነው በዛው አካባቢ ብቻ አንድ እንደዚህ interview ተደርጌ ነበር እና የኢትዮጵያ የጤና ፖሊሲ በጣም ቃሉን የተጠቀምኩት ያኔ እንከን የለሽ ነው ብዬ ነበር የተጠቀምኩት። እና ከዛ በኋላ ደግሞ የሐኪሞች አመፅ ምናምን የነበረበት ጊዜ፣ እንዴት እንከን የለሽ ይላል?
እዚህ ጋር እንከን
ጋዜጠኛዋም አፋጠጠችኝ። እንከን የለሽ ብለህ ግን ደግሞ
ይኸው እስቲ አለች።
ትንሽ ተጋፈጥኩና ግን ለማለት የፈለግኩት ምንድን ነው፣ በ health systems አንጻር ካየነው ዓለም የመዘገባቸው፣ የኢትዮጵያ የጤና system ያስመዘገባቸው ጥሩ ጥሩ ነገሮች አሉ። የእናቶች ሞትን መቀነስ፣ የህፃናትን ሞት መቀነስ ብለን እንደያዝናቸው። ይሄ እንግዲህ global data ነው። ያ ነው መለኪያው።
Actually እሱ ላይ ስትመጣልኝ እኔ በጣም ደስ የሚለኝ አንድ ሁሌ እንደ success story ኢትዮጵያ ማውራት ያለባት የምለው የ MDGs፣ የ Millennium Development Goal፣ ኢትዮጵያ የእናቶችና የህፃናትን ሞት መቀነስ ከግቡ አመት በፊት ያሳካችው ግብ ነው። ያንን ደግሞ ያደረገችው እንደ አገር በተለይ በትልልቅ የጤና ባለሙያዎች ብቻ ሳይሆን actually እነዚህ extension health workers ስር የሰደደ መዋቅር በመኖሩ ነው። So ልክ ነህ። ትልቅ ስለሆነ ችግሩ አናየውም እንጂ የተሰሩ በጣም ጥሩ ጥሩ ነገሮችም
አሁን ቅድም ያነሳነው workforce በማሰልጠን መቅጠሩ ላይ ትንሽ ደከምንና ብዙ የጤና ባለሙያዎች አሁን ስራ እስከ ማጣት ደረሱ እንጂ በጣም ብዙ የጤና ስርዓት አሁን ይሄ የመድኃኒትና still ችግር አለበት። ግን ይሄን የሚያክል ሀገር ይሄን የሚያክል የጤና facility ለማድረስ የሚሞከረው ብቻ ልፋቱ በሙሉ በጣም በሌሎች ሀገሮች እንደ ብርቅ ይታያል። ለምሳሌ በሩዋንዳ የጤና system ከኢትዮጵያ ለመማር እኔ እንኳን በ2 ዓመት ውስጥ ሁለት ሶስት ጊዜ ወደ ኢትዮጵያ ቡድን መጥቶ ለመማር ለማየት ይፈልጋል። Of course የኢትዮጵያም team ደግሞ መጥቶ ለመማር ይሞክራል እና ጥሩ ነን። የሚሰራውና የህዝቡ ፍላጎት ግን ገና ገና አልተደረሰበትም ማለት ነው። ሌሎች ሀገሮች ሁኔታውም ይለያል። ኢትዮጵያ በጣም በአፍሪካ ሁለተኛ የህዝብ ብዛት፣ በቆዳ ስፋትም በጣም ትልቅ፣ የራሱ የሆነ ጤናን affect ሊያደርግ የሚችል situation ያለው ነው። ሩዋንዳን ስንመለከት ወደ 15 ሚሊዮን አካባቢ በ average ይሆናሉ። አገሪቱ ደግሞ ኢትዮጵያ ውስጥ የኢትዮጵያን አንድ አርባኛ ናት ስፋቷ ራሱ። የጤና facility ብዛታቸው ጥቂት ነው። ስለዚህ እንደዚህም ሆኖ ግን አንዳንድ ኢትዮጵያ ላይ የሰራናቸውን ነገሮች በዛች ሀገር መስራት ገና ሆነው ትምህርት ሊወስዱ ይመጣሉ ከኛ ጋር። የራሳቸው ደግሞ ጥንካሬ አላቸው። ለምሳሌ አሁን የኢትዮጵያን ሐኪሞች ብዙ የሩዋንዳ መንግስት እየቀጠረ ነው፣ እያየ ነው።
በጣም በጣም እንዴ በጣም በአንድ በኩል እውነት ለመናገር በጣም ደስ ይለኛል። በአብዛኛው ደስ ይለኛል። በአብዛኛው ምክንያቱም ምን ያህል መፈለጋቸውን፣ ምን ያህል ብቃታቸውን ሌላው ዓለም እንዳረጋገጠ፣ ሌላው ቦታ እና value ዋቸው ታውቋል። እነሱም ደግሞ እውነት ለመናገር ጥሩ ነው እዚህ ካለው ያሉንስንም ችግሮች ስለምናውቅ ማለት ነው፣ ምን ያህል እንደሚዳክሩ፣ ምን ያህል አንዳንድ ጊዜ even የግል ህይወታቸው ራሱ ላይ ምን ያህል ተጽዕኖ እንዳለው እናውቃለን። ስለዚህ ጥሩ ነገር አግኝተዋል። እንደ ኢትዮጵያ ሆኜ ደግሞ ሳስበው አይ ይላለሁኝ፣ በቃ ይሄንን provide ማድረግ ስላልቻልን እንዳገር lose እያደረግን ያለነውንም ነገር ሳይ አዝናለሁኝ። ግን እውነት ለመናገር ከሀዘኔ እኔ ደስታዬ ይበልጣል። ጥሩ እየሰሩም ነው።
አንዳንድ ሀገሮች በጣም እንደ ስትራቴጂ ሁሉ ይዘውታል። ሀገሩ ከሚፈልገው በላይ ባለሙያን በማሰልጠን ለሌላውም ሀገር economical ጥቅምም እኮ አለ። ባለፈው ዜና ላይ የሰማሁት የመርከብ ካፕቴኖች ወደ አገር ውስጥ የሚልኩትን የ foreign currency ዜና የኢትዮጵያ መርከብ ድርጅት እንደዚህ ዜና ላይ የሰማው መሰለኝ ካልተሳሳትኩኝና ያ ሁሉ implication አለው። ከሁሉም ግን ለጤና ሌላን አገር ሌላ ዓለም ላይ ያለን አሰራር ማወቅ፣ እዛ ላይ መስራት። አሁን ወደ ሀገር ውስጥ የተመለሱ ደግሞ አሉ፣ ስለማይቆጠሩ እኮ ነው። ብዙ ዓመት አሜሪካን ሀገር ተምረው፣ አውሮፓ ሀገር ተምረው አይደል ተመልሰው ትልልቅ center ኦችን ከፍተዋል። አንድ ሁለት ብለን የምንጠራቸው ሀገራችን ላይ ያልነበሩ service ኦችን የሚሰጡ ደግሞ ሐኪሞች አሉ። ስለዚህ መሄድና መምጣት ለጤና ባለሙያ ሲሆን የተለየ ጭንቀት መፍጠር የለበትም። Of course የሚያስፈልገንን ሳናሟላ ለመላክም ደርሰናል ወይ ነው። ግን ደግሞ የጤና ባለሙያ እንደ ጤና ባለሙያ ደግሞ ambition አለው። Global health ውስጥ መሳተፍ ይኖርበታል። መማር፣ ማየት፣ ማበርከት አለበት አስተዋጽኦ። ለምሳሌ እኔ እንደዛ ነው የማስበው። እዚህ ብዙም ሊያስፈልግ የሚችል ሙያ ቢኖረኝም እዛ የምሰራውም ነገር ግን in one way or the other ደግሞ ሀገሬን ይጠቅማል ብዬ normally አስባለሁ። እና ከዛም አንጻር ብናየው ነው። Of course የእያንዳንዱ አገር የጤና ባለሙያን የሚያሰለጥንበት፣ የሚቀጥርበት፣ የሚይዝበት መንገድ human resource for health ወይ ደግሞ health workforce systems ተብሎ ለራሱ specialty ነው። Public health ውስጥ ዝም ብሎ አይደለም የሚሰለጠነው ነርስ ወይም ሐኪም። አገሪቱ ምን ትፈልጋለች፣ በምን ያክል ቁጥር፣ ምን ያክል በጀት አለ absorb ለማድረግ፣ መንግስት ብቻ ነው ወይስ ቀጣሪ ነው? አይደለም።
አይደለም።
Entrepreneur ልክ ለሌላው ባለሙያ እንደሚባለው የጤና ባለሙያ entrepreneur ም ማፍራት አለብን። አሁን ለምሳሌ የቤት ለቤት የጤና አገልግሎት በዲጂታል በሞባይል የሚሰጡ አገልግሎቶች የመጡት እኮ entrepreneur በሆኑ የጤና ባለሙያ።
ትክክል። Actually በጣም በተለይ አሁን ወጣቶቹ በጣም industrious ናቸው። በጣም entrepreneurial spirit አላቸው እና ሲያስቡት ጤናን ሲያስቡ ራሱ ከ entrepreneurship አንጻር የሚገርም አሁን digital health ላይ በጣም የሚገርም ስራ እየሰሩ ናቸው።
Gap ስላለ
So yeah.
Public health professional ሆኑ ማለት ነው እነሱ። ለምን የጤናን መረጃ በማድረስ፣ ጤናን ለሚፈልገው ደግሞ መረጃ በመስጠት፣ ጤናውን ደግሞ ወደ ቤት በማቅረብ፣ ይሄ public health principle ነው። ስለዚህ ከዛም አንጻር ካየነው ኢትዮጵያ የአፍሪካ አንድ አካል ናት። የምናሰለጥናቸው የጤና ባለሙያዎች አገራቸው ውስጥም ከሀገራቸው ውጭም እንዲያገለግሉ አድርገን ያሰለጠናቸው በስራቸው በጣም የተመሰገኑ ናቸው። ከዛ ደግሞ ለሀገራቸው ተመልሰው መጥተው ደግሞ በጣም ብዙ ነገር ይሰራሉ። አያያዛችንም አሰለጣጠናችን በስትራቴጂ ይሁን፣ ሲወጡም ደግሞ የሚመለሱበትን ከውጭ ሆነው ደግሞ የሚረዱበትን ነገር ማመቻቸት ነው እንጂ እንደ ስደት እንደ በቃ እንደዚህ ነው እንደ ማለት በ negative side ብቻ የለበትም ብዬ ነው እኔ personally የማምነው።
አሁን ስትለው እንዴ ሁለት ተከታታይ የጤና ሚኒስትሮቻችን ዶክተር ሊያም ዶክተር መቅደስም ውጪ ሄደው በደንብ ሲሰሩ፣ ትልልቅ ተቋማት ውስጥ ሲሰሩ የኖሩ፣ አሁን ተመልሰው መጥተው ጤና ሚኒስትር የሆኑ ሴቶች ናቸው። ስለዚህ እነሱ contribution በ network ራሱ ስትመለከተው እዛ ያፈሩት ኔትወርክን ይዘው መጥተው የዚህ የ bilateral ግንኙነት ብትል ከ donor ጋር ያለውን relationship ምን ያህል value እንደሚጨምሩለት ማየት ይቻላል።
በ clinical medicine ኑም እንዳለው ከውጭ የሚሰሩ service ኦች መጥተው ዛሬ ፀጉር ንቅለ ተከላን ብናይ፣ የጉልበትና የዳሌ ንቅለ ተከላን፣ እነዚህ sophisticated የሚባሉ የአንገት በላይ ሕክምና ብዙ ሰዎች ገንዘብ ስላሌላቸው ያልተደረጉት የኩላሊት ንቅለ ተከላንም ጀምረን ነበር። እነዚህ በሙሉ ከውጭ ተምረው skill ኡን አዳብረው በመጡ ባለሙያዎች ነው። Of course የሀገር ውስጦቹ ደግሞ ሆነው፣ ስለዚህ ጥቅምም አለው፣ ብዙ ጥቅም አለው። እኔ እንዲያውም እንደ ጉዳት ብቻ አላየውም። ግን እዚህ ደግሞ በጣም ትልቅ እጥረት ኖሮ ወደዛ ሲሄዱ እንዳልሽው ቆም ብለን ለምን ብሎ ማነጋገር አይደለ?
Push factor ኡ ምንድን ነው? Pull factor ብቻ አይደለም። Push factor ኡን እዚህ ልናስተካክል የምንችለው ነገር አለ ወይ ብሎ ማየት
አንዱ public health ስራው ይሄ ነው። አሁን የጤና ሚኒስቴርም ትልቅ ስራ ነው፣ ግን የ public health professional የሁላችንም ስራ ይሄ ነው መሆን ያለበት።
ኢትዮጵያ ለረጅም ዓመታት ዋና የ public health የጤና ትኩረቷ የነበረው ተላላፊ በሽታዎች ላይ ነበረ። ከቅርብ ጊዜ ወዲህ ግን አቅጣጫው more non communicable diseases ወይም የማይተላለፉ ህመሞች የምንለው ላይ በደንብ ወደዛ ትኩረት እያደረግን ነው። ያ shift፣ ያ ለውጥ እንዴት ተፈጠረ? ከምን መጣ? መጀመሪያ ከለምን እንጀምርና ወደ ሌሎቹ ደግሞ እንሄዳለን።
አዎ፣ እንግዲህ የበሽታዎች ምን እንበለው መጠን፣ አይነት ከጊዜ ወደ ጊዜ እየተባባሰ መጥቷል። እንዳልሽው መጀመሪያ ውሃ ወለድ በሽታዎች ነበሩ። ያኔ ንጹህ ውሃ ባልነበረበት፣ ውሃዎችን ማከም በማንችልበት ሁኔታ፣ ሰው ሁሉ ከወንዝም በሚጠቀምበት ጊዜ፣ ልክ የኑሮው የአኗኗሩም ዘይቤ ስልጣኔውም እየጨመረ ሲሄድ ደግሞ ከፍ ወዳሉት በሽታዎች፣ ለምሳሌ ተሰብስበን በ urban area ዎች በከተማማ ቦታዎች በምንኖርበት ጊዜ ደግሞ ከመሰባሰብ ጋር ለምሳሌ የቲቢ በሽታ ድሮም ነበረ። ከዛ ግን መሰባሰብ ያመጣው infectious የምንላቸው HIV AIDS የኑሮ ዘይቤን ተከትለው የሚመጡ እያለ አሁን የአኗኗር ዘይቤያችንም በእጅጉ ስለተቀየረ፣ ለምሳሌ አመጋገባችን፣ ለምሳሌ የምንጠጣቸው ነገሮች፣ አኗኗራችን፣ አሁን ደግሞ በ social media ዘመን ደግሞ ከማህበረሰብ ጋር ያለን ግንኙነት በሙሉ የጤናውን ችግር ምን አደረገው? Infectious የነበሩ disease ኦች በአመጋገባችን ስንሻሻል፣ አኗኗራችን ሲቀየር፣ ብዙ facility ዎች እየተሟላ ሲመጣ፣ ኢኮኖሚውም ከፍ እያለ ሲመጣ እየቀሩ እየቀነሱ still አሉ። ሁለተኛ burden ወይም double burden የሚባለው disease ደግሞ መጣ ማለት ነው። የምንመገባቸው ምግቦች ተከትሎ፣ አኗኗራችን ዘይቤያችንን ተከትሎ ደግሞ የማይተላለፉ የምንላቸው እንደ ደም ግፊት፣ እንደ ስኳር በሽታ፣ እንደ ልብ በሽታ፣ እንደ ካንሰር፣ የረዥም ጊዜ ሳምባ በሽታዎች በቃ አንዳንዶቹን አይተናቸው በማናቀው ልክና መጠን እየተላለፈ መጣና ያ የብዙ ነገሮች ውጤት ነው። የአየራችንም መዛባት ወይም ደግሞ climate change የምንለው effect አለው። Majority of it ግን የኑሮ ዘይቤያችን ነው። እያንዳንዳችን አዋዋላችን፣ አስተዳደራችን በጣም ብዙ።
ብዙ ሰዓት መቀመጥ ጀመርን። Even እኮ ድሮ ቅርብ ስራና ቤታችን ትንሽ ቀረብ ያለ ስለሆነ walk ም እናደርግ ነበር። አሁን የምንኖረው ሩቅ ቦታ ከስራችን ጋር ስለሆነ የግድ
መኪና
በመኪና፣ በህዝብም ይሁን በግል ትራንስፖርት መንቀሳቀስ ጀመርን። ቢሮ ቁጭ የምንልበት ምንም አይነት ስራ ቢሆን አሁን እንቅስቃሴው በጣም እየቀነሰ መጥቷል። ቁጭ የምንልበት እንደውም በቅርብ coin የተደረገ አንድ term አለ፣ suicide by sitting፣ በመቀመጥ ራስን ማጥፋት፣ ብዙ ሰዓት መቀመጥ። ለዛ ነው አሁን በጣም ብዙ ሰዎች alarm ያደርጋሉ ስልካቸው ላይ፣ ሰዓታቸው ላይ እና እየተነሱ ይንጠራራሉ። የማናስበው ግን እንደዚህ አይነት የህይወት ዘይቤያችን፣ የአኗኗር ዘይቤያችን የፈጠረው ነገር። ታዲያ እንደዚህ አይነት የጤና እክል የማይመስሉ፣ የሚፈጥሩ የማይመስሉ ግን አሁን ያልካቸው ነገሮች ምንድን ናቸው? ለምሳሌ አመጋገብ ብለሃል። ምን አይነት አመጋገብ? እንቅስቃሴ ብለሃል። እንደው ምን አይነት እንቅስቃሴ? ቅድም ያልከው 70% እስከ 70% የ public health issue መቀረፍ የሚችል ነው ብለሃል። ይሄ clearly የሚያሳየው እያንዳንዳችን አቅም እንዳለን፣ ያንን 70% ለመሙላት ለመቀየር አቅም እንዳለን ነው። So በ individual በግለሰብ ደረጃ እንዴት ነው ልናደርግ የምንችለው?
ልክ ነሽ። በመጀመሪያ ደረጃ ብዙ ነገራችን በስልጣኔ እያደገ ሲመጣ ለጤና እና ከጤና ጋር ተያያዥ የሆኑ ጉዳዮችን ከስልጣኔው ጋር የሚመጣውን ለመረዳት የምንሄድበት ርቀት ጋር ሊመጣጠን አልቻለም። ይሄኛው ዘገየ በጣም። ለምሳሌ አንድን ቴክኖሎጂ ብንወስድ፣ ቴሌቪዥንን ብንወስድ አሁን በጣም በየቤቱ almost አለ። ጭራሽ አሁን ደግሞ ወደ ሞባይል ወርዶ በዛ ነው የምንከታተለው ሚዲያዎችን። ጥሩ ነው access ኡን ማግኘታችን፣ መረጃ ማግኘታችን፣ ግን የዛን ተጓዳኝ የጤና እክሎችን ግን በደንብ እያሳወቀን አይደለም። ስለዚህ የሚመጡት ስልጣኔዎች ወይም ደግሞ የአኗኗር ዘይቤዎች ይዘዋቸው የሚመጡትን የጤና እክሎችን ለማወቅ የምንሄድበት ፍጥነት፣ የመረጃውም ቅርበት አለመኖር ነው ትልቁ ችግር። መቼም ከማወቅ ነው የሚጀምረው። የመጀመሪያው ግን ማወቅ ብቸኛ መፍትሄ አይደለም። ማወቅ ወደ ማድረግ መቀየር አለበት። የእውቀትና የጥበብ ልዩነት እንግዲህ እዚህ ላይ ነው። ብዙ ማወቅ ያወቁትን መተግበር ነው ጥበብ። ብዙ ማወቅ ደግሞ ብዙ ማወቅ ብቻ ነው normal የሚያመጣው። እና ቅድምም ስናወራ ሐኪሞች ብዙ ታውቃላችሁ፣ የጤና ባለሙያዎች ግን በጥበብ ደግሞ ላትኖሩም ትችላላችሁ፣ እናንተም እየታመማችሁ ነው ሊሆን ይችላል የሚል ነገር አንስተን ነበር። ልክ ነው። ማወቅ ወይ ደግሞ የጤና ባለሙያ መሆን በራሱ ስለ ጤና በቃ በጣም conscious ሆነን ምንም በሽታ የማይዘን አይደለንም የጤና ባለሙያዎች። ያ ነው የሚያሳየው ልዩነቱ እዛ ጋር ያለው። ስለዚህ አንደኛ እውቀት ነው። ለጤና መረጃ ከድሮ በጣም ይሻላል። ግን አሁን ደግሞ የሚጎዳው ነገር በዛና የግዴታ እንወቅ ካል የምናውቀው ነገር ደግሞ እጅግ በጣም ሰፍቷል። ስለዚህ የመጀመሪያው ያ ነው። ሁለተኛ ነገር ካወቅን በኋላ እነዛን ያወቅናቸውን ነገሮች ለምሳሌ ቅድም ያልሽው በመቀመጥ ራስን ወደ ማጥፋት ሊመራ የሚችል risk ነው። እንደ risk factor ነው። መቀመጥ ይገላል ማለት ሳይሆን መቀመጥ ይዟቸው የሚመጣቸውን የምግብ አለመፈጨት፣ የ metabolism መቀዝቀዝ ወይም ደግሞ በሰውነታችን ውስጥ የሚሰራው ስራ መቀዝቀዝ፣ ልባችን በደንብ አለመምታት፣ ሳምባችን በደንብ አለመተንፈስ፣ የተቀመጥነው ደግሞ የታፈነ room ውስጥ ከሆነ፣ ክፍል ውስጥ ደግሞ ከሆነ በቂ አየር አለማግኘት፣ የተቀመጥነው ደግሞ ሌሊትም ከሆነ በቂ እንቅልፍ አለመተኛት፣ የተቀመጥነው ደግሞ በቃ ብዙ አልኮል consume የሚደረግበት፣ ብዙ ለጤና የማይጠቅሙ ምግቦች የሚበሉበት ቦታ ደግሞ ከሆነ ደግሞ እነሱ ላይ ደግሞ ቁጭታ የምናበዛ ከሆነ፣ ለምሳሌ በሀገራችን ጫት መቃም ሊሆን ይችላል። ሌሎች ደግሞ እንደዚህ አነቃቂ ነገሮችን መውሰድ፣ እነዚህ ሁሉ መቀመጥ እንግዲህ በዚህ ሁሉ እነዚህ የጤና risk ኦች ናቸው። በየቀኑ በሽታ አይሆኑም፣ ግን ልክ እንደ ምንድን ነው እንደ በቃ እንደ ቂም ነው or ደግሞ ጡብ እንደ መደርደር ጥሩ ነው።
ጡብ እንደ መደርደር ነው።
I think እሱኛው positive ነው። በቃ እየተደረደረ ነው የሚሄደው። ቅድም ያነሳናት የደም ግፊት አለብህ ወይም አለብሽ እስክንባል ድረስ ያለውን ርቀት ወደኋላ የሚወስድ ብዙ simulation ኖች አሉ። የእኛን ታሪክን ማወቅ ብንችል፣ መቼ ነው የጀመረው ይሄ ነገር፣ እንዴት እዚህ ደረሰ የሚለውን ብናይ አሉ የተደረጉ ጥናቶች። ያ lifestyle ኣችን ከተጀመረበት ጀምሮ እስከ ያንን በሽታ develop እስክናደርገው ድረስ እኛ አናውቀውም እንጂ በሰውነታችን ውስጥ የሚከናወኑ ወይም አናዳምጠውም ወይም check አናደርገውም ወይም ይሄ checkup የምንለው በየ6 ወሩ ምርመራ ማድረግ የሚጠበቅብን ሰዎች ሳናደርግ ስንቆይ ስንወድቅ ወይም ደግሞ የሆነ ስራ መከናወን የምንፈልገው ነገር ሳናከናውን ስንቀር ነው በሽታው የሚታወቀው። ስለዚህ 70% ኡ ያለው ከምን እንጀምር? ከህፃናት። ህፃናት ሲወለዱ ጤና facility ዎች መወለድ የመጀመሪያው step። ስንወለድ ገና ሲወለዱ የሚሰጡ ክትባቶች፣ መድኃኒቶች አሉ። በጤና ባለሙያ የታገዘ እሱን ማግኘት። ይህንን አለማድረግ ለሚመጡት በሽታዎች በቃ የተጋለጠ ነው ያ ህፃን ማለት ነው። ከዛ እናትየዋ ደግሞ ትክክል የአራስነት ጊዜዋን እስክትቀ የሚደረጉ ነገሮችን አለማድረግ፣ ማድረግና አለማድረግ ትልቅ እንግዲህ እድገታችን እያደግን ስንሄድ ተማሪዎች ሆነን ከዛ adult ስንሆን ከዛ lifestyle ኣችን ሲቀይር እያልን ብናያቸው እያንዳንዱን ዘርፍ የኛ አስተዋጽኦ በጣም ከፍተኛ ነው። እና እነዚህ የመጡትን ከ infections ከተላላፊ በሽታ ወደ ተላላፊ ወዳልሆኑ፣ ሶስተኛም አለ third burden፣ ይሄ የመኪና አደጋ፣ ግጭት፣ እርስ በርስ ጦርነት ደግሞ ራሱን የቻለ ደግሞ ችግር እየሆነ እየመጣ ነው። ከዛ ደግሞ አራተኛ burden ደግሞ መጥቶብናል። እኛ ምንም ወይ ደግሞ ምንም ባላጠፋ ነው ወይ ደግሞ ትንሽ contribution ባለን የ climate change የአየር ንብረት መዛባት ደግሞ የእኛም burden ሆኖ መጥቷል። እና ይሄ ሁሉ risk ሲጨምር ጥሩ ጥሩ opportunity ዎች ደግሞ አሉ። ለምሳሌ አመጋገብን ስለማስተካከል ብዙ ትምህርቶች እየተሰጡ ነው። የተሻለ አማራጭ ያለው ያው በብዙ ብር የማይገኙ በትንሽ ወጪ ሊሰሩ የሚችሉ ጤነኛ አመጋገብ አጠገባችን አለ። እንቅልፍ ነፃ ነው። አንዳንድ affect የሚያደርጉት ነገሮች ቢኖር እነዚህ ውሳኔዎች ናቸው፣ ምርጫዎች ናቸው። ማወቅ፣ ከዛ ምርጫ፣ ከዛ በኋላ ማድረግ የሚለው ነው እና ያን ማድረግ ነው ከኛ የሚጠበቅብን ለማለት ነው።
አንድ የሚያውቁ ሰዎች በሙሉ ስላንተ የሚያውቁልህ passion አለ። እያንዳንዱን ሰው የጤናው ባለቤት ማድረግ ትላለህ። ትንሽ አብራራልኝ።
እኔ እንግዲህ እንደ የህብረተሰብ ጤና specialist ወይም public health specialist በህይወቴ ላሳካቸው ከምፈልጋቸው ወይ ደግሞ successful ነኝ ብዬ የምወስደው ለዛ እያንዳንዱ ሰው የጤና ባለቤት ማድረግ የቻልኩ ቀን ነው። ምን ማለት ነው? አሁን ቅድም ያወራነው። ለምሳሌ እኔ ስለ ጤና መጀመሪያ የማላውቀው ነገር እንዳውቅ ማድረግ መቻል፣ ይሄ ብቻውን ትልቅ ስራ ነው። ይሄ የጤና jargon ቃላቶች እና ትልቁን ሳይንስ ወደ ጤናማ የጤና ባለሙያ ላልሆነ ሰው በቀላሉ ከማስረዳት ይጀምራል። ይሄ አሁን ቅድም ያነሳናቸው አኗኗር ጀምሮ እስከ በሽታው እስከ መድኃኒቱ ከዛ በኋላ ስለሚመጣው ነገር ይህን ብናደርግ እያንዳንዱ ሰው ለምንድን ነው ወደ ምርጫው ለማስገባት ያንን የህይወት ዘይቤ እና ደግሞ action ለመውሰድ ይጀምራል። መንገድ አስጀምር ነው ማለት ነው። ከዛ በኋላ ደግሞ እያልን ስንሰራ መንግስት ካላከመን በቃ መንግስት ካላከመስ በቃ ይቅር የኛ የጤና ጉዳይ ሊሆን ነው። ከሌላ ሰው ስንጠብቅ ሄደን ሐኪም እንትን የለም አገልግሎት የለም። ከዛ በፊት ግን እኛ ጋር ደግሞ የምናደርጋቸው ነው። ሁሉም ችግር ማለት ሳይሆን ብዙ ነገር ማድረግ እንችላለን ነው። ይሄን concept በእያንዳንዱ ቤት ወይ ደግሞ household health production የሚባል አንድ concept ሰምቼ ከአንድ ፕሮፌሰር በጣም እስካሁን ድረስ አለች በጭንቅላቴ።
እንዴት ነው?
ምንድን ነው ያ concept? ሰውየው ሲጠይቀን በአንድ training ላይ አንድ ጤና ጣቢያ ስንት ሰው ነው እንዲያክም የሚታሰበው በግምት ሲለን ከ25 ሺህ እስከ 40 ሺህ፣ አሁን ተሻሽሎ እንግዲህ ህዝበ ቁጥራችንም ስለጨመረ እስከ 50 ሺህ ሰው ሊደርስ ይችላል።
በስንት ጊዜ?
በቃ የሚያገለግለው ህዝብ catchment area በዛ ታስቦ ነው ለሁሉም መድረስ ስለማይችል በሚል አለ።
Catchment area። እሺ።
እሺ ጥሩ፣ እዛ ጤና ጣቢያ ውስጥ ስንት staff አለ አለ። ያው 35፣ ተለቅ ያለ ጤና ጣቢያ ከሆነ ደግሞ 50 60 staff አለ አለ። ሂሳቡ ግን ይመጣላችኋል ያስኬዳል አለ። ምኑን ማለት ለእኛ normal ነው ይሄ። ምኑን ስንለው በ60 ሰው 50 ሺህ ሰው ለማከም ወይ ደግሞ የጤና አገልግሎት እንሰጣለን ብላችሁ ስታስቡ ከመጀመሪያው ትንሽ እንዴት ብሎ እንዴት ነው የሚደርሰው? አንዱ ቀን ራሱ አንድ ሳምንት ቢሆንላችሁ ትችላላችሁ ወይ ነገር አለን። እና ዝም ብሎ ስናስበው ተራ ንግግር ሊመስል ወይም ደግሞ joke ነገር ወይም philosophical ነገር ፍልስፍና ሊመስል ይችላል። ግን really እየተቸገርን ያለ ነው በዛ ነው። ስለዚህ እያንዳንዱ ቤት ውስጥ ግን ወይም ደግሞ እያንዳንዱ ሰው የጤና ባለሙያ ማድረግ ሳይሆን በቃ በጤናው ላይ የሚወስን፣ ስለ ጤናው ግድ የሚያገባው፣ ከዛ በኋላ በጤናው ላይ የሚወስን፣ ያለውን resource፣ time፣ ጊዜ፣ ገንዘብ፣ ጉልበት፣ ይሄ information access ቴክኖሎጂን ጤናውንም ያካተተ አድርጎ እንዲሄድ ማድረግ ብንችል አከፋፈል ነው። የ60 ሰዎችን ስራ ለ50,000 የሚደርሰውን ምንድን ነው 50 ሎሚ
50 ሎሚ ለአንድ ሰው ሸክሙ።
የጤና ባለሙያ ላይ ሁሉን ነገር፣ የጤና ሕክምና መስጫ ቦታዎች ላይ ሁሉን ነገር ማድረግ 120 ሚሊየንን እነዛ ጤና እንትኖች ውስጥ መክተት ነው። ሐኪም የለም፣ መድኃኒት የለም፣ እንዲህ ሆኗል፣ መብራት የለም የሚባልበት ነገር ውስጥ ነው እየገባን ያለ ነው። 50 ሳይሆን 50 ሚሊዮን ሎሚ ነገር ነው ለአንድ ሰው እያሸከምን ያለ። ይሄ ግን ብናደርግ ነው በቃ የኔ እንግዲህ እንደ dream እንበለው፣ እንደ wish እንበለው፣ ለማድረግ የምንጀምር የምንሄዳቸው ርቀት ይወስነዋል። እንደዚህ የሚያስቡ ሰዎች ጓደኞች ጋር ተሰብስቦ መስራት ይጠይቃል። ግን አሁን በየቤቱ የገቡ ነገሮች አሉ። እንደርሳለን ብዬ አስባለሁ። ሁሌ የምቀናው በእናንተ በምንድን ነው በሚዲያ ላይ ባላችሁ ሰዎች፣ ገጠር ያለውም ሕፃን ልጅ ስማችሁን ይጠራል in one way or the other።
በበጎ በመጥፎ
የአንድን ሐኪም ወይ ደግሞ የአንድን የጤና ባለሙያ ስም ግን ሊጠራ አይችልም። ለምን? እናንተ ደርሳችኋል፣ ቤት ውስጥ ናችሁ። የእኔ ምኞት ያ ነው። እያንዳንዱ ቤት ውስጥ መግባት ነው። Of course የእኔ ብቻ ሳይሆን የኛ ነገር ይሄ በጤናው ሰው የምናወራው ነገር በሙሉ ቤት ውስጥ ገብቶ okay እንደ አንድ issue እንዲደረግ ነው። አንድ example ይህን የሚገልጸው ከሆነ አንዲት እርጉዝ ሴት ለቅሶ አትቀርም፣ በጣም ልትወልድ ቀናት ካልቀራት በስተቀር፣ ወይም ደግሞ ሰርግ አትቀርም። በተለይ ዘመድና የማይቀርበት ከሆነ ወንዝ ሁሉ አቋርጣ ልትሄድ ትችላለች። በገጠሩ ብዙ ኪሎ ሜትር ትሄዳለች። ጤና ጣቢያ ግን ቢያንስ አራት ጊዜ የእርግዝና ክትትል እንድትመጣ ለማድረግ የምንሰራው ድራማ፣ የምናረገው አጀብ እና ወጀብ፣ የሚላከው እንትን፣ የሚጠፋው ገንዘብ ስታዩ where did we miss it? እሷ እርግዝናዋ ሳይከብዳት መንገዱ ሳያሳቅቃት እዛ ሰፈር ከሄደች ጤና ጣቢያ ምናልባት ጤና ኬላ አጠገቧ ሆኖ ደግሞ የማትሄድበት የሆነ ያልሰራነው ነገር አለ ማለት ነው። ለእኔ public health እዚህ እቺ እንዲያው ሙሉ ባትሆን ይቺ example ትሰራለች።
ከእድሮች ጋር መስራት ሳይኖርባቸው አይቀርም። ምክንያቱም የጤና ባለሙያ ድንኳን እየተከተለ ሄዶም
በጣም ብዙ innovation ኖች እየመጡ ነው። በሱ ብዙ ጓደኞቻችን፣ ብዙ የጤና ባለሙያዎች normally social structure ኡን ተጠቅመው ቤት ውስጥ እየገቡ ነው። Normally ይሄ
በጣም ነው የሚገርመው። ልክ እኮ ነህ። አሁን ትዝ የሚለኝ የኤችአይቪ መድኃኒት መጠቀም ኢትዮጵያ ውስጥ ገብቶ እንዲጠቀሙ በጣም ሲሰራ የነበረ ጊዜ ለብዙ ጊዜ ውጤታማ አልነበረም። ውጤታማ መሆን የጀመረው የሃይማኖት አባቶች involve ሲያደርጉ ነው። አይ ጠበል ሂዱ፣ ተጠመቁ፣ መድኃኒቱን እየወሰዳችሁ ጸሎቱም ምኑም ሁሉም ነገር እንዳለ ይሁን መድኃኒቱም ይሁን፣ ምክንያቱም ፈጣሪም የሚያግዛችሁ በዚህ ውስጥ መጥቶ ነው ብለው ማስተማር ሲጀምሩ ነው ለውጥ የመጣውና ሰዎች የሚሄዱበትን የባህሪ እየተከተሉ ነው መፍትሄውን አብሮ ማጣመር።
በቃ public health ገብቶሻል መቲ፣ ይሄ ነው public health፣ ህዝቡን መረዳት።
ስለዚህ ዶክተር 6 ዓመት መማር የለብኝም ሕክምና።
በጣም ብዙ by the way medical journalist፣ የጤና ጋዜጠኞች ይፈልጋል። ጤና የጤና communicators ይፈልጋል። የጤና show ዎች ይፈልጋል። የጤና የፋይናንስ ባለሙያዎች ይፈልጋል። ያልኩሽ ቅድም ይሄ ነው። በጤና የተቃኙ የሃይማኖት አባቶች ያስፈልጓታል ይቻላል። ለምን? ብዙ ህዝብ ለሃይማኖት ትልቅ ክብር ያለበት ሀገር ስለሆነ። ስለዚህ ቄሱን ሳንይዝ ወይም ሼሁን ሳንይዝ ወይም ፓስተሩን ሳንይዝ ወይም ደግሞ ያንን የሃይማኖት ብንይዝ በጣም ይቀላል። እነሱ ጋር መግባባት፣ መረዳዳት፣ የትኛውም ከሃይማኖት መረጃ አንጻር ያ ሕክምና እንደማይጋጭ ማሳየት፣ ማሰልጠን፣ ከዛ በእነሱ አፍ health ን መውሰድ። ስለዚህ እነሱ የጤና ባለሙያ አጋር ሆነዋል ማለት የጤና ባለሙያ አልሆኑ በስራቸው ውስጥ ግን ሜካኒክ፣ engineers፣ እነዚህ building የሚሰሩ ሰዎች በሙሉ፣ ትራንስፖርት ባለሙያዎች አላየንም? አንዳንድ በ social media ባጃጅ ወይም ደግሞ even ራይድ ያላቸው ለእንደዚህ አይነት በሽተኞች የነፃ አገልግሎት። What is that? በመንገድ እጥረት የጤና እክል የደረሰባቸው ሰዎች ጤና እንዲያገኙ ማድረግ እኮ ነው። እነዚህ ብናሰለጥናቸውስ?
እውነት ነው።
አሁን አምቡላንስን innovate ማድረግ የቻሉ ሀገሮች ለምሳሌ ከትራንስፖርት ባለሙያዎች ነው የሚመጣው። ይሰለጥናሉ። Alarm system አላቸው። ሞባይላቸው ላይ ይደወልላቸዋል። የአምቡላንስ የራሱ መንገድ አለው። በቴክኖሎጂ ሁሉ ማሳደግ ይቻላል። Driver ያው እንግዲህ ከዚህ በኋላ ከጠቀመ ደግሞ አንዳንድ አሁን አምቡላንሶቹ ውስጥ የሚሰሩ ሾፌሮች አንድ ሀገር ስናማክር እነሱ በሌሊት ስለሚሰሩ ብዙ መጠጥ እየጠጡ አምቡላንሶቹ እየተጋጩ ችግር ተፈጠረ። ይህ እኮ ካለመረዳት ነው። እኔ ሹፌር ነኝ፣ ባለኝ ጊዜ ዘና ብዬ መጥቻ አገለግላለሁ የሚል ሹፌር የአምቡላንስ ሹፌር እንዴት እንዲሆን እንጠብቃለን? አይደለ? አይሄድም ከኑሮ style። መሰልጠን አለበት። ምን ማለት እንደሆነ የአንድ ደቂቃ የ10 ደቂቃ ልዩነት እናት ሲያድን፣ ህፃን ሲያድን፣ አዛውንት ሲያዝን ቢረዳ እሱን በሕክምና የሰለጠነ የሕክምና ትራንስፖርት ባለሙያ ማድረግ ነው። Emergency team ውስጥ አንድ role ይኖረዋል ማለት ነው። ስለዚህ በጣም ብዙ ማንገልጻቸው ነገሮች ናቸው እና የገለጽሽው የሃይማኖት አባቶች role ለኤችአይቪ የነበረው፣ እኔ ደግሞ ሁለት ወይም ሶስት batch መጀመሪያ ከሕክምና ትምህርት ቤት ሳይወጡ ስለ ኤችአይቪ ያኔ በነፃ መድኃኒት የመጣበት ጊዜ ስለነበር ከሰለጠኑት ባለሙያዎችም ነኝ። ብዙ ኤችአይቪን ላይ ሰርቼ ነበር የመጀመሪያዎቹ NGO ዎች ላይ። እና ይህን ያደረግነው የምሰራው ጎንደር ሆስፒታል በነበረ ጊዜ ጸበል ነበረ። ብዙ አማኞች ጠፉብን። Lost follow up ይባላል። መድኃኒቱ resistance ይፈጥራል ከተቋረጠ። ይህንን በአጥማቂው በኩል፣ በቤተ ክርስቲያን አባቶች በኩል ተነጋግረን ተረዳድተን ከዛ በኋላ ጸበልም መድኃኒትም እንዲወሰድ፣ ይሄም የእግዚአብሔር ጥበብ ነው፣ ያኛውም የእግዚአብሔር ተአምር ነው በሚለው ለመግባባት ሞከርን። Public health ከሕክምና መስጫ ተቋም መውጣትን ይጠይቃል። ወደ ህዝቡ መቅረብ ነው። ህዝቡ የሚሄድበትን እየተከተሉ ጤናውን እንዲጠብቅ ማድረግ ነው እና ቅድም ያልናቸው የኑሮ ዘይቤን ተከትሎ መስራት ነው የሚያስደስተው። የእኔም እንግዲህ ዓላማ በቃ ከነዚህ ሰዎች ጋር መስራት ነው የሚሆነው ማለት ነው።
ስለዚህ ጤናን democratize ማድረግ ነው ያንተ ትልቁ እቅድ። I think አሁን ጥሩ መስመር ላይ የመጣህ ይመስለኛል። እንኳን ነገርከኝ። ምንድን ነው እንኳንም እናቴ ሞታ እንዲሁም አልቅሽ አልቅሽ ይለኛል ይባላል አደለ? እንኳንም እንደዚህ የሚያወራ የልብ ልብ የሚሰጠኝ አግኝቼ እንዳንተ አይነት እንግዳ እንዲሁም አልለቅም ነበረ። ስለዚህ ምን አሰብኩኝ፣ አሁን መሄድ አለብህ አውቃለሁ። ቀጥታ ከዚህ ወደ ኤርፖርት ነው የምትሄደው፣ ግን ይሄንን ነገር እንደጋግመው አሁን ትልልቅ ሀሳቦችን ሁሉ አየሁኝ። ለምሳሌ ስለ social determinants የምትሏቸው እናንተ አሉ። ስለ እነሱ ማውራት አለብን። ስለ ጤና ባለሙያዎች ማውራት አለብን። በጣም ብዙ ርዕሶች አሉ። እንደውም ከአንተ ጋር ይሄንን ሰሞን ስለዚህ ጉዳይ ስናወራ በጣም ብዙ የያዝኳቸው note ኦች አሉ። ይሄ ሁሉ ወረቀት ዛሬ ተመላሽ ይሆናል፣ ግን ቃል ግባልኝ ተመልሰህ እንደምትመጣ።
በጣም በደስታ።
እኔም አልለቅህም። ለነገሩ ከማገባደዳችን በፊት ግን ጥቂት ጥቂት ነገሮች፣ ጥያቄዎች ልጠይቅህ። አንድ፣ ጠንቋይ ለራሱ አያውቅም ይባላል። የሕክምና ባለሙያዎችም እንደዛው። እንዴት ነው እናንተ ጤናችሁን የምትጠብቁት? ምክንያቱም የሕክምና ባለሙያዎች በጣም emotional እና የስሜት የስነ ልቦና ጭንቀት የሚፈጥር ቦታ ውስጥ ነው የሚያገለግሉት። ስለዚህ የሕክምና ባለሙያዎችን ጤና ለመጠበቅ በግልም እንደዚህ ደግሞ በ system ደረጃ ምንድን ነው የሚደረገው?
እንደ ጤና ባለሙያ ሳየው እንዳልሽው ጫና ካለባቸው ስራዎች ውስጥ በየቀኑ የሚያዝን፣ የተጎዳ፣ የተጨነቀ ህብረተሰብ ጋር የሚያገናኙ ሌሎች ስራዎች ሊኖሩ ይችላሉ። ይሄ ዋነኛው ነው። ለዛ ነው golden profession ይባላል። እውነት ክብር ሊሰጠው የሚገባ ሙያ የሚሆነው ከሰው ህይወት ጋር የተገናኘ ስለሆነ ነው። ይህንን ግን ለመስራት የምናልፍበትን መንገድ ከትምህርት ቤት ጀምሮ ከዛ በኋላ እስከ ስራ ሁኔታ ያለውን ነገር በጣም ጥቂቶች ብቻ ይረዱታል ብዬ አስባለሁ። ያ የሚሆነው ለምንድን ነው? የሕክምና ባለሙያ እንደ ማንኛውም ሰው ኑሮ ላይ የሚከሰተው ነገር በሙሉ affect የሚያደርጉት ነው። ይሄንን ተቋቁሞ እንዲሰራ የሚያግዘው የስልጠና አካል አለ። ግን ደግሞ መልአክ ሊሆን አይችልም። የጤና ባለሙያ ልትሆን አትችልም። ሰው affect የሚያደርገው ነገር affect ያደርገዋል። እንዲያውም ብዙ ጊዜ በ social media አይተነው ሊሆን ይችላል። አንድ ሐኪም ልጁን ቀብሮ አንድ በሽተኛ ሕክምና መስጫ ውስጥ እየጠበቀችው ነው። የት ነህ ተብሎ ይጠራል። እየመጣሁ ነው ይላል። ትንሽ በመዘግየቱ ልጅ ደግሞ ያለቅሳል። እዚህ ሆስፒታል ያለው ልጅ ያለቅሳል። ያቺ እናት ወይም ደግሞ ያ ቤተሰብ ሐኪሙ ላይ ይጮህበታል። ሐኪሙ እንደደረሰ ማድረግ ያለበትን ያደርስና ጨርሻለሁ፣ ልጁም ደህና ነው፣ እንኳን ደስ ያላችሁ ብሏቸው ይሄዳል። ከዛ በኋላ ለምን እንደዘገየ ምክንያቱን የጠየቀው ሰው አልነበረም። የመጣው ግን ሐኪሙ ከልጁ ቀብር ነው የሚባል ነገር አለ እና it's so emotional። አንዳንድ ጊዜ ሰዎች በምን ውስጥ እንደምናልፍ በኮቪድ ጊዜ ለመረዳት በጣም ተሞክሮ ነበር። ሲሞቱ እዛው ሲያድሩ ቤተሰብ ለመሄድ ልጅ ኮቪድ ይዤ ወደ ቤቴ አልሄድም ብለው ሐኪም ቤት ሲያድሩ በጣም ብዙ፣ ይሄ የ day to day ህይወት ነው፣ በኮቪድ ብቻ አይደለም። እና ምን ለማለት ነው፣ ለምሳሌ ኢኮኖሚ፣ ድህነት፣ በቃ እኮ የሕክምና ባለሙያ በድህነት ይጎዳል። ታክሲም እኮ ይዞ መምጣት ይጠበቅበታል። ምንም የተለየ የሚደረግለት ነገር አለ ብዬ አላስብም ለሕክምና ባለሙያ። የ emotional፣ በተለይ emotional support ኡን ስለጠየቅሽኝ አንዳንድ ሙያዎች ለምሳሌ እንደሰማሁት የ psychologist፣ የ mental health ባለሙያ ይቀጠርላቸው እና በየጊዜው ጭንቀት ካለባቸው ይህንን ነገር ለመቋቋም እንዲችሉ የምክር አገልግሎት ያገኛሉ። እንደዛ ተደርጎ አንዳንድ ተቋማት ሊያደርጉት ይችላሉ እንጂ በአሰራር ደረጃ የለም።
I think እንደ recommendation አንድ በህግ ደረጃ መውጣት አለበት ብዬ የማምንበት አንዱ እሱ ነው። አሁን ለምሳሌ የሚዲያ ባለሙያዎች የጦርነት ቀጠና ሄደው የሚዘግቡ ከሆነ ሲመለሱ የስራ ገበታቸው ላይ ከመመለሳቸው በፊት የ psychologist shrink ማየት አለባቸው። ትልልቅ የሚዲያ ጣቢያዎች እንደ ግዴታ የተቀመጠ guideline ነው። እነዚህ ምንድን ነው የእርዳታ ተቋማት ወይም መንግስታዊ ያልሆኑ ተቋማት አንድ ባለሙያ አሁን ዳርፉር፣ ኢራቅ፣ ምን አፍጋኒስታን 6 ሳምንት ነው maximum የሚሰሩት። ከ6 ሳምንት በኋላ እረፍት የግድ ይወስዱና አንድ ሳምንት ወይ 2 ሳምንት ቤተሰብ አይተው መምጣት አለባቸው። ባስ ካለ የስነ ልቦና ባለሙያውን ማየት አለባቸው። ይሄ በመስሪያ ቤት ደረጃ በተቋማት ደረጃ እንደ ህግ የተቀመጠ ነው። I think ለሕክምና ተቋማትም የሆነ እንደዚህ አይነት something counseling መኖር አለበት ብዬ በጣም አምናለሁኝ።
ልክ ነው።
በተለይ emergency ላይ የሚሰሩ፣ ድኖ የማይሄዱ ህመምተኞች hospice ላይ የሚሰሩ፣ oncology ላይ፣ የካንሰር ላይ የሚሰሩ፣ በቅርብም በጓደኝነት የማያቸው ልጆች አሉ እና takes a toll on them። So ይሄ I think አንዱ እንደ public health issue መነሳት ያለበት ይመስለኛል።
በጣም በጣም ብዙ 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 detail ያልተጠና ብዬ እለዋለሁ። ትምህርት ቤት ስንወጣ ከጓደኞቻችን ውስጥ ከሆነ ሱስ ጋር ያልተገናኘ ሐኪም ማግኘት ብርቅ የሚሆንበት ጊዜ እንደነበረ፣ ብዙዎቹ በሕክምና ትምህርት ቤት እንግዲህ እኔ ሐኪሞቹን ስለማቅ ነው። በሌላውም ዘርፍ አእምሯቸውን በመካከል የተነኩ ሰዎች፣ በተለያየ ሱስ ውስጥ መመረቅ ያቃታቸው፣ ከዛም ከወጡ በኋላ ራሳቸውን ያጠፉ በጣም ብዙ የ mental health issue በሕክምና ባለሙያዎች በሌሎችም የተጠና፣ እንደ ሕክምና ባለሙያ ግን ይሄንን በየቀኑ የሚያጋጥመው የለም። እና አሁን ያልሽው ነገር አንድ ትልቅ ልንሰራበት የሚገባ ነገር፣ ልክ በኮቪድ ጊዜ በጣም ያየሁት ነገር እነዚህ psychological support የሚሰጡት በቃ በየሕክምና መስጫው እንደ ምንድን ነው እንደ ሙያ ግዴታ ሁሉ አድርገውት በፈቃደኝነት ብዙ ተሰራበት። ከዛ በኋላ ግን አልቀጠለም። ለምን? በቃ የሕክምና ባለሙያ ስራው ነው ተብሎ እንዲወስደው ነው የሚደረገው። እንደ ማንኛውም የስራ ዘርፍ ካየነው ልክ ነው፣ ስራው ነው። ግን
ሰው ከመሆኑ ሐኪም መሆኑን እናስቀድማለን። ግን መጀመሪያ ሰው ነው። ስለዚህ የሰው ባህሪያት በሙሉ አሉት፣ የሰው ኢሞሽኖች በሙሉ አሉት እና I think ሐኪም የሚሆነው ቀጥሎ ነው።
መታሰብም ያለበት እንደዛ።
Exactly. Bucket list አለ ማድረግ የምፈልጋቸው በህይወት የምትላቸው
በሙያ ቅድም ያወራነው ነው።
አዎ።
ያን ደግሞ በ communication መድረስ የሚል ነው። Communication አሁን በጣም አድጓል። ብዙ ባለሙያዎች አላችሁ ከእናንተ ጋር መስራት፣ ብዙ የጤና ባለሙያዎችም አሁን ወደ communication ኑ ገብተዋል። ዩቲዩብ አለ፣ ቲክቶክ አላቸው። እንደዚህ አይነት ስራዎችን መስራት፣ መጽሐፎችን መጻፍ፣ ፊልሞችን ማዘጋጀት፣ ፊልሞችን መተወን ሁሉ ያካተተ ይሄ አንዱ የ communication አካል ስለሆነ በዚህ ውስጥም ጤና ሊነገር ይገባል ብዬ ስለማስብ አንድ አውርቼሻለሁ ባለፈውም የ DStv channel ኦች ቁጥር premium bouquet ከሆነ I don't know 900 1000 ሊደርስ ይችላል። አንድም ለጤና ልክ dedicate የተደረገ ቻነል አለመኖሩ፣ እዚህም እዛም ሊኖሩ ይችላሉ፣ አለመኖሩ የዓለምን አንድ ሶስተኛ የጤና እክልን የተሸከመች continent ይዘን entertainment፣ ስፖርት፣ ፊልም፣ ቢዝነስ ብቻ አይደለም፣ ጤናም እንደ አንድ issue እንዲነሳ ማድረግ ነው። እና I wish እንደ global health contribution አደረግን የሚባል በተለይ አፍሪካ በጣም ብዙ ከተለያየ አፍሪካ ሀገር ያሉ ጓደኞቻችን ጋር ሆነን ጤናን የ day to day issue እንድናደርገው፣ በሽታ ብቻ ሳይሆን ከጤና ጋር የተያያዙ ነገሮችን ሁሉ ብናወራበት፣ entertainment ም አለው ጤና፣ entertainment side ኡንም የምናይበት ዓለም ማየት ነው። ያንንም እየሰራው በቃ ማለፍ ነው የምፈልገው። የኔ እንግዲህ personal ራዕይ በስራ ያ ነው። በግሌ ደግሞ በጣም ብዙ ነገሮች አሉ። የነፃ አገልግሎትን መስጠት፣ ሰዎችን ማስተማር፣ mentor ማድረግ፣ መንግስትን ማማከር፣ ያው መጥቶ ሀገርን ማገልገል still open ነው። መቼ እንዴት ነው እንጂ የማላውቀው መጥቼ ማገልገል፣ በነፃ የማገልገል ህልም አለኝ። ይሄ ነው bucket list ኦቼ ብዙ ሊሆኑ
ብዙ ናቸው። 40 ዓመት ከሞላህ በኋላ በጣም shift አድርገሃል። 40 ምን ስሜት አምጥታለህ ነው shift ያረከው?
40 ያው እኮ ከእንትኑ በፊተኛውም ህይወት ወደዚህ ደግሞ ስንት ወደ ቀረን የሚለው እንደ middle ነገር
ልብ በ40 የሚሉት ነገር እውነት ነው።
በጣም በጣም ብዙ ቶሎ ያው የብሩን አልጠየቅሽኝም። ብር ግን
ብር በ20 እኛ ሀገር አይሰራም። መቼ እሱን እንዳሉት ስለማላውቅ እሱን ትቼዋለሁ።
የሆነ ከ career ኤ ውስጥ ግን ቀደም ብሎ የመጡ ብሮች ነበሩ። ግን ዋናው ነገር ወደ ልቡ ብናተኩር በቃ I think ይሄም personal mission ምንድን ነው መስራት የምፈልገው? Honestly ለራሴ ብዙ ነገር አደረግኩ፣ እዚህ ደረጃ ደረስኩ፣ እንደዚህ ነው። ግን ዞሮ ዞሮ መስራት የምንፈልገው ነገር ከሰው ህይወት ጋር ይገናኛል ወይ ደግሞ ከተፈጥሮ ጋር ይገናኛል ብዬ አምናለሁ። እና በቃ ይህንን ነገር ለመስራት ማሰብ አለብኝ ብዬ ሳስብ መጀመሪያ ከቤት ነው የሚጀምረው። ጤናማ ህይወትን መምራት ከሆነ የምናወራው ምን ያክል ጤነኛ ነኝ እኔ ራሴ፣ ቅድም ያልሽው ነገር ይመጣ ነው። ጤናን ስምንት የኑሮ ዘይቤዎችን ስምንት ጎን ማየት ይኖርብናል። ሰው ልጅ physical ብቻ አይደለም ጤናው፣ mentally ም spiritually ም፣ በአእምሮም በመንፈስም በማህበረሰብ አኗኗርም በ environment ም በ career ም መስራት በምንፈልገው ነገርም balanced የሆነ ህይወት እንዲኖረን ያስፈልጋል እና እዛ exercise ላይ ነኝ ያለሁት። ብዙ ጊዜ reflect ማድረግ፣ የጎደለውን ለመሙላት መሞከር፣ ከዛ በኋላ ያኔ ነው ቢያንስ ትንሽ የሰራነውን ነገር ለሰው ለማውራት የሚሞከረው።
ትክክል። እንኳን በዚህ ጀመር ነው እንጂ ከዚህ በኋላ በጣም ብዙ የምናነሳቸው ርዕሶች ይኖሩናል። የሚቀጥለው ጊዜ ስንገናኝ እንዳሁኑ አሁን በደንብ in general ያለውን ነገር አውቀናል። ከዚህ በኋላ ግን topic እየመረጥን እያንዳንዱ topic ውስጥ በደንብ ጠለቅ ብለን እየገባን ርዕሶችን እያየን በደንብ እንጨዋወታለን። ዶክተር የቆየሰው ወርቁ፣ እንግዳ የሆነ ስለመጣህ በጣም አመሰግናለሁ። Of course እኔ አውቃለሁኝ ጥሩ ጊዜ ሊኖረን እንደሚችል በደንብ አውቄ ነበረ፣ ግን I hope ተመልካቾቼ አድማጮቼም ጥሩ ጊዜ እንደነበራችሁ አምናለሁ። ቃል ገብቶልናል ዶክተር የቆየ ከዚህ በኋላ አይቆይም፣ ተመልሶ ይመጣል።
ወድጄዋለሁ። በጣም
Thank you so much። እኔም በጣም አመሰግናለሁኝ። መልካም መንገድ።
እንገናኛለን።
Of course.
See you later እንደሚባለው በኋላ እንተያይ።
አሁን ትንሽ ቆይተን እንተያያለን። እሺ፣ ጤና ይስጥልኝ። በጣም እናመሰግናለን። እንግዲህ ጥሩ ጊዜ እንዳሳለፋችሁ ከኛ ጋር አምናለሁኝ። ከወደዳችሁት ለሌሎች አጋሩ። መልእክት ካላችሁ፣ ጥያቄ ካላችሁ comment ስር ገብታችሁ መጠየቅ ትችላላችሁ።
መልስ እንሰጣለን። በተለይ ደግሞ ዶክተር የቆየ ስለዚህ ጉዳይ በሚቀጥለው ቢያወራልን የምትሏቸው ነገሮች ካሉ ዘርዝሩልን። እነዛን ሁሉ ጥያቄዎች ሰብሰብ አደርግና የሚቀጥለው ጊዜ እንግዳዬ ሲሆን ለዶክተር የቆየ አቀርብለታለሁኝ። እስከዛ ጊዜ እንግዲህ በጤና ቆዩ።